ተመልካቾች፣ የዛሬ እንግዳችን እጅግ በጣም የምትወደው አባቷ ሕይወቱ በሰው እጅ ያልፋል። ከዛም እሷ በዕለታት አንድ ቀን አስፓልት ስትሻገር በመኪና አደጋ ሁለቱም እግሮቿ መንቀሳቀስ ያቆማሉ።
ቁጣ እርግማን ይላሉና አካለ ጎደሎ ነው የሚሉት፣ አካል ጉዳተኛ ነው እንኳን።
እንግዳችን ቤዛ ዛሬ ያለችበት ሁኔታ እጅጉን ለማመን ይከብዳል።
ወርቅ ራሱ ስትገዙት ተፈትኖ ነው እናንተ ጋር ወርቅ ሆኖ የሚመጣው። በእሳት ተፈትኖ ነው። የማይፈተን ምንም ነገር የለም።
ከብዙ መከራ በኋላ ወደ አዲስ አበባ ጠፍታ ትመጣና ሕይወቷንም ጎዳና ላይ ታደርጋለች። ከዛም በዕለታት አንድ ቀን የመደፈር ጥቃት ይደርስባታል።
እንግዲህ ከስቃዩ መካከል እንግዲህ ያው እዛ እያለሁ የተደፈርኩበት ሌላ ህይወት።
እንግዳችን አለች ወደ ተባልኩበት ቦታ ተጠቁሜ ወደዛው ጉዞዬን አደርጋለሁ። እዚህ ስቱዲዮ እንመጣና ቆንጆ ቆይታ እናደርጋለን። አባት ማጣት፣ ከዛ አካል ጉዳት፣ ከዛ መደፈር። ያንቺ የጥንካሬ ምንጭ ምንድን ነው?
እግዚአብሔር።
በነገራችን ላይ ቤዛ አሁን ላለችበትና ለምትሰራውም ስራ የሚሆን ትልቅ surprise አዘጋጅተናል። እሷ አታውቅም። ስቱዲዮ ቆይታችን ጨርሰን ከሄድን በኋላ surprise እናደርጋታለን።
ወይኔ ጉዴ! የኔ ቤት ነው።
ከዚህ ድንቅ ታሪክ ጋር አብራችሁ እንድትቆዩ እንጋብዛለን። Subscribe እያደረጋችሁ ከኛ ጋር ሁኑ።
እሺ ግዝሺ፣ እንዴት ነህ?
ወይ። ቤዝ።
ሰላም ነው?
አለሁልሽ።
እንዴት ነህ?
እንዴት ነሽ?
ሰላም ነው? እንዴት ነህ?
ሰላም ነው?
ሁሉ ሰላም አለን።
እንዴት ነሽ? እንግዲህ ያንቺን ታሪክ እንደሰማነው ከሆነ ብዙዎች የሚማሩበት፣ ብዙዎች የሚነቃቁበት፣ ሚሊዮኖች ደግሞ የሚያተርፉበት፣ ቤዛ ከመጣችበት መንገድ አንጻር ዛሬ እዚህ ላይ ትደርሳለች ብሎ ማንም ያላሰበው፣ ማንም ያልገመተው ድንቅ የሆነ ታሪክ፣ የትም ቦታ ያልተነገረ ታሪክ እንዳለሽ ሰምተናል። ያ ተመልካቾች፣ ሚሊዮኖች የሚማሩበት የሚያተርፉበትን ታሪኳን በቀጥታ ከስቱዲዮ እንሰማለን። ተመልሰን ደግሞ እዚህ እንመጣና ምሳ እንበላለን። አብራችሁን ቆዩ። በቀጥታ አብረን ወደ ስቱዲዮ እንሄዳለን። ተመልካቾች፣ በነገራችን ላይ እኔና ቤዚ interview ን ጨርሰን እስከምንመጣ ለቤዚም ለእናንተም surprise የሚሆን ነገር ማራኪዮ ከዝናር ክሬቲቭ ጋር በመተባበር ይህን ቤት ሌላ መልክ ሰተነው ቤዚን surprise እናረጋታለን። ስለዚህ ዝናር ክሬቲቮች ለቤት ለቢሮ የሚገራርም ስራዎችን የሚሰራ ድርጅት ነው። ዛሬ ደግሞ ከቤዚ ጋር ምርጥ ነገር ሰርቶ ሊያሳየ ነው። እነ ነባ እዚህ ጋር ይኸው እቃው ተደርድሯል፣ ወጥቷል። ሁሉም ነገር ዝግጁ ናቸው። እነሱን እናስጀምራለን። እኛ በቀጥታ ወደ interview እንሄዳለን። ነባ በቃ እንግዲህ ይቅናችሁ፣ እንመጣለን። ቤዚ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
በጣም ደስ ብሎኛል ስለመጣሽ። ስራ አሪፍ ነው?
አዎ፣ ምንም አይልም። ያው ራሳችንን እናሸንፍበታለን።
ሙሉ ስምሽን ንገሪ፣ እንተዋወቅ። ስለ ቤዛ የተወለደች ማነች? እስኪ እንጫወት።
እሺ፣ ስሜ ቤዛ ወድላው እባላለሁ።
እሺ።
የተወለድኩት ደራ የሚባል ሀገር ነው።
እዚህ ወደ ፍቼ።
አዎ።
እሺ።
እዛ ነው የተወለድኩት። ያው እንደ ክፍለ ሀገር ህብረተሰብ በጣም ደስ የሚል family ነበረኝ። በጣም እናትና አባቴ በጣም ፍቅር ያላቸው፣ እንደዚሁም ልጆቻቸውን በጣም የሚወዱ ነበርን እና በጣም ደስ የሚል ነበር። አባቴን በጣም ነው የምወደው ቦታ ስለሚሰጠኝ።
ለምን ነው ላንቺ የተለየ የሚሰጥሽ?
የመጨረሻ ልጅ ስለሆንኩኝ ያው ያቀብጠኛል እና
ኧረ ተይ፣ ምን ምን ያደርግልሽ ነበር ለምሳሌ?
ያው እንደ ክፍለ ሀገር ያው እርሻም ሲሄድ ይዞኝ ይሄዳል። ሲመጣ በቃ መጀመሪያ ልጄ ብሎ ነው የሚጠራኝና ሮጬ እሱን የማየት ጉጉቴ በጣም የተለየ ነበር። በተጠራበት ድግስ የሚጠራ ምንም ይዞኝ ነው የሚሄደው። እኔ ለይቶ ይዞኝ ይሄ እና ማዘር ትላለች፣ ይችን ልጅ ግን ኧረ ተው ተው ትላለች። የቤቱን ስራ እንድሰራ ያው የእናትን ሴት የእናቱን እንትን አይደለ የሚከተለው እንደዛ።
ከዱባይ International Airport 20 ደቂቃ ብቻ ተጉዘው እንዲህ ያማረ ቪላ ቤት ያገኛሉ። ቪላ ቤቱ ሁለት living room ኦች አሉት። እንዲሁም አራት የተለያዩ መኝታ ቤቶች የየራሳቸው የሆነ bathroom የተገጠመላቸው ናቸው። ትልቁ master bedroom ይህ ነው። በአፓርታማ ዋጋ እንዲህ አይነት የሚያምር የቪላ ቤት ባለቤት መሆን ይችላሉ። የገበያ ማዕከልና ትምህርት ቤትን ጨምሮ ያካተተውን የዚህ ቅንጡ አፓርታማ ባለቤት ለመሆን ዛሬውኑ ረምዚን ሪል ስቴት ጋር ይደውሉ። ረምዚን ሪል ስቴት።
ከዛ እንግዲህ አስቸጋሪ ህይወት እንግዲህ በቤዛ ላይ መጣ ማለት ነው።
ስንት ዓመትሽ ላይ?
More የ10 ዓመት እያለሁ ነው አባቴ በህይወት አጣሁት። ከባድ ነው። ሞቶን የተገኘው እርሻ ሄዶ ነበረ። ማታ ስንጠብቀው አይመጣም። ጎረቤት ጠየቅ ምንም አይመጣም። ብቻ ከኔ ታላቅ የነበሩት እንዳለ እየዞሩ ነበር ሲያዩት የነበረው እና ከኛ እርሻ ወደ ጎረቤት እርሻ የሚባል አለ፣ ጎን ለጎን አለ አይደለ? እዛ ላይ ነው ገለው ጫካ ውስጥ የጣሉት።
So የዛው ቀን አገኛችሁት?
በማግስቱ ጠዋት ነው፣ እረኛ ነው ያገኘልንና ጠርቶ ነው የነገረን። ለማዘር ነበር የነገረ። ያው መጀመሪያ እሷ እንዳሰማ ነበር የተባለው። እኔ በጣም ጉጉትም ስለነበረኝ
አንቺ እንዳሰሚ።
አዎ። ማለት ይመጣል ብለህ ነው የምታስበው እንጂ ሌላ ነገር አይደለም የምታስበው። በህብረተሰቡ በጣም ደግ፣ በጣም የዋህ፣ ይህን ያህልም ጭካኔ የሚደረግበትም ሰው አልነበረም።
ማን እንደሆነ ለምን እንደተደረገ መረጃው በኋላስ አላጣራችሁም? ምን ደረሰ?
ያው ድንጋጤም ነው። ማዘርም እንደምታየት ብቻዋን ናት። እኛም ደግሞ ልጅነት ነው እና እስከ ጥግ አልሄድንበትም በጊዜው፣ እስከ ጥግ አልሄድንበትም። ያው አሁን ላይ ነው የሚቆጭህ፣ ወይኔ ይሄንን እውቀት ኖሮኝ ይህን ባደርግ ብለህ የሚቆጭህ አሁን ላይ ነው እንጂ።
ምን አይነት አባት፣ ምን አይነት ሰው ነበሩ አባትሽ?
ይህ አባቴ በጣም ደግ ነበር። በጣም እንኳን ለልጆቹ አይደለም ለህብረተሰቡ ያለውን የሚያካፍል፣ ሰው የሚያከብር፣ ፍቅር የሚያሳይህ ገብቶሃል። በቃ ሁሉ ነገር እሱ ላይ የምታገኝበት የለም። ልክ እንደዛ ነበር።
ይቅርታ።
ችግር የለም።
እሺ። የአንቺ ስሜት እንዴት ነበር? እንግዲህ ገና ልጅ ነሽ፣ በእርግጥ 10 ዓመትሽ፣ ግን በደንብ ታስታውሻለሽ?
ያው አስታውሳለሁ። አልወጣልኝም ሁሉ ነበር። ለእኔ ከባድ ነበር። ማለት ፍቅር የሚሰጥህን ሰው ከቤት ማጣት በጣም ይከብዳል። እኛ ማህበረሰብ ደግሞ በጣም ከባድ ነው። ማለት ለወደፊት ቢቀር ብዬ የምመኘው አቅም ቢኖረኝ ይሄ መበቃቀል የሚባለውን ነገር ገብተዋል። ያ
በብቀላ ነው እንደዛ የተፈጠረው ብለሽ ነው የምታስቢው?
ይመስለኛል። አዎ።
እንደዛ ነው ያሰባችሁት?
እንጂ ማለት ተናግሮ እንትን የሚል አይደለም ይመስለኛል። የእሱ ወንድም በጣም አስቸጋሪ ነው እና ይጠጣል ምናምን ምናምን ነገር እና እየተጣላ ምናምን ነገር ይገባል። በዛ ይመስለኛል። እኔ እንደሱ ስትገምተው አለ አይደል የሆነ መፍትሄ ስታጣ የምትገምተው ነገር የለም። ልክ እንደዛ ማለት ነው።
ከዛ በኋላ ህይወት እንዴት ነው የቀጠለው?
ህይወት በጣም ከባድ ነበር ለእኔ። ያን ያህል ያለንም የምንባል ሰዎች አልነበርም እዛ ግን አቅምም ያለን አቅምም ብዙም ይሄ ሀብታም የምትለው ነገር አይደለም፣ ግን መካከለኛ በቃ ቤተሰቡን የሚያስተዳድር፣ ቤተሰቡን የሚወድ፣ ችግርን ማናይ፣ የሰውን እጅ ማናይ ነበርን እኛ በወቅቱ።
አቅም
ግን ከዛ አባቴ ከሞተ በኋላ እንግዲህ ማረስ አለ፣ ንብረቶቹን በአግባቡ መቆጣጠር አለ ምናምን ነገር እና ያው ማዘርም ብዙም ወደ የክፍለ ሀገር ሴት ወደ ውጭ መውጣት እድል ስለሌለን ያው እንትን ነው ይሄ ወጥቶ ማሳረስን ምናምን ነገር የሚባለው ነገር ማዘር ጋር አልነበረም እና ያው ማሳውም ሳያርስ ከረመ። ከዛ ችግር ገባ ማለት ነው። ቤት ውስጥ ማሳ ካልታረሰ እንግዲህ እኩል ካልተሰጠ በጣም ከባድ ነበር። ማዘር ማዘን ላይ ናት፣ እህቶቼም ምናምን ነገር ብቻ ሁላችንም ድብልቅልቅ ያለ ህይወት ታውቃለህ፣ ልክ እንደዛ ነበረ እና ብቻ ችግር ነበረ። ከዛ በኋላ አባቴ ከሞተ በኋላ በጣም ከባድ ችግር ነበር።
በጣም ዋናው ከባዱ ችግር ምን ነበር? በተለይ
ሀዘኑ። ራብን ከሰው ጋር ተካፍለህ ትበላለህ። ሀዘን ግን በጣም ከባድ ነው። ውስጥ ስለሆነ የሚቀመጠው በጣም ከባድ ነበር። ሀዘኑ በጣም ከባድ ነበር።
ትምህርትሽን ግን በዛው ቀጠልሽ?
አዎ፣ አንድ ቀን እየቀረሁ አንድ ቀን እየሄድኩ ምናምን ነገር ቀጠልኩኝ። እንግዲህ ከዛ እየሄድኩ እያለ ነው ያው ሀዘን አለ አይደለ? መኪና ከየት እንደመጣ አላውቅም። እየተሻገርኩ ያለ የገጨኝ።
ማለት ወደ ትምህርት ቤት እየሄድሽ? ሩቅ ነበር?
ወደ ትምህርት ቤት ሩቅ ነበር። እግር መንገድ የአንድ ሰዓት ያክል ምናምን ነገር ነበር እግር መንገዱ።
አስፋልት ተሻግራችሁ ነው
አዎ፣ አስፋልት ተሻግረን ነው እና ቁልቁለት ነው የኛ ቤት ቁልቁለት ነው። እኔ ከዛ እየወጣሁኝ ነው መቶኝ እንትን ያለው። ከዛ በኋላ እንዴት እንደሆንኩኝ አላውቅም። እዛ ራሴን ሳቅ ቤት ነው ቁጭ ያልኩት። ይሄ ጠቅላላ ታሽጓል ምናምን ነገር በባህላዊ ነገር አለ አይደል? በሱ ሸንበቆ ምናምን ነገር አድርገውልኝ አሽገው ነው ራሴን ያገኘሁት።
የገጨሽ ማለት አልቆመም፣ አልተያዘም?
አልተያዘም።
ኧረ ተይ።
እውነት።
ገጭቶሽ አመለጠ?
አመለጠ። እና ኤኔትሪ ታውቃለህ?
አዎ።
ኤኔትሪ የሚባል ነበር እዛ፣ እነሱ ነው የገጨኝ። አልተያዘም ምናምን ነገር።
ኤነትሪ እንደሆነ ሰዎች ነግረውሽ ነው?
ሲመጣ እኮ አይቻለሁ፣ ግን መሮጥ አቃተኝ።
አይተሽዋል?
የሆነ ስርስር የሚል አለ አይደለ? ስር የሆነ አደጋ ሲመጣብህ እንትን የምትለው በቃ እንትን አልኩ፣ ማምለጥ አልቻልኩም።
እሱ ምንም የሞከረው ነገር ለማዳን ምናምን
ምንም ነገር በቃ እሱ በቃ እንትን ሲነግሩኝ ሌላም ሰው ለመጨረስ ነው በቃ የኔን እንትን ብሎ ለማምለጥ ሲል ሌላ ሰውም ለመጨረስ ነበር እንትን እና በቃ ሲል ህዝቡንም ደግሞ ማስቆምም አልቻለም።
ያንቺ ገጭቶ ለማምለጥ
ምክንያቱም እንዴት ብለህ ታስቆማለህ?
ከዛ በኋላ ቤዛ ራስሽን ያወቅሽው
አዎ ቤት ነው።
ቤት ሐኪም ቤት አልወሰዱሽም? ወደ ቤት ነው የወሰዱሽ?
አልወሰዱኝም።
የምር?
እውነት።
እንዴት?
ሐኪም ቤት ይዘውኝ አልሄዱም። ሐኪም ቤቱ በጣም ሩቅ ነው።
እሺ።
የጤና ጣቢያ የምትለው በጣም ሩቅ ነው። እንደገና ደግሞ ያው ማዘርም እንዳልኩ ሀዘን ላይ ናት ምናምን ነገር እና ሰውየውም አልተያዘም፣ ብዙም የህግ እውቀት የለም። ያ ሲደራረብ አልወሰዱኝም። በቃ እዚሁ ወገሻ እንትን ትበል ነው በቃ። እኛ ሀገር ያው ብዙ ጊዜ የሆነ ነገር ሲፈጠር ተፈንከት ምንም ወግሻ ነው እንጂ ወደ ሐኪም ቤት እንትን አይደለም።
ሁለቱንም እግርሽን ነው?
አንዱን ነው የመታኝና አንዱ ሲመታኝ ይሄ ስር ያለ አይደል ወደ ታችና ወደ ላይ የሚያስተላልፈው ደማችን እሱ ተቋርጧል። ከዛ ወገሻው ደግሞ የበለጠ እንትን አረገው። ይሄ ጥምዝዝ ቀጥ አድርጎ ሳይሆን እንደ ጠምዝዞ ነው ያደረገውና ያው እየቆየ እየቆየ እየሄደ እንደዚህ መታጠፍ ጀመረ። መታጠፍ ጀመረ። ከዛ በኋላ በዚህ ምክንያት ይሄኛው ቁጭ ስል ይሄኛው በዛው ቀጠለ። የመንቀሳቀስ እንትኑ
እንደ paralyze
ሆነ።
ከዛ ምን ሆነ?
ከዛ በኋላ በቃ ሳየው ምንም ነገር ሊወስዱኝ አልቻሉም። ሳየው ምንም ሊወስዱኝ አልቻሉም። እና Mission Information ድርጅት ነበር እዛ።
እሺ።
እዛ እኛ ጋር Mission Information ድርጅት ነበርና አዎ የውጭ ድርጅት ነው።
የውጭ ድርጅት።
ከዛ ዊልቸር ይሰጣል፣ ዊልቸር ክራንች ምናምን ነገር ይሰጣል።
እሺ።
እና አንድ መምህር የነበረች ዜድ ትባላለች። በጣም ነው የምትወደኝ። እንዳልኩ ነው በጣም ፈጣንም ነኝ ምናምን ነገር እና ትምህርት ቤት ስቀርባት መጣች ቤት ድረስ። ስትመጣ ጊዜ ምን ሆነሽ ነው ምናምን ነገር ስትል እንደዚህ እንደዚህ ደርሶባት በጣም አዘነች ምናምን ሰውየውም አልተያዘም ምናምን ነገር አለቻቸው። አይ አሉ። ከዛ በኋላ እሷ መፍትሄ ነው የሰጠችኝ። Mission Information ድርጅት ለምን አትሄድ ምናምን ነገር ተባለ። እነሱ ናቸው ክራንችና ፕሬሱን የሰጡ።
እቤት ምን አሉ?
ከዛ ቤት ደግሞ በጣም አስቸጋሪ ለቤዛ በጣም አስቸጋሪ ሆነባት። ትምህርት ቤት መማር እፈልጋለሁ፣ ሀዘኑን መርሳት እፈልጋለሁ፣ የደረሰብኝም መርሳት እፈልጋለሁ።
እዛ አትወጭም ተባልኩ።
ቤት ነው የምትሆኚው?
አዎ፣ ቤት ሆኜ በቃ።
ትምህርት ቤት አትሄጂም?
አዎ። ይሄ ቁጣ ነው በቃ የክፍለ ሀገር አነጋገር እንግዲህ እዚህ ላይ ባልጠቀመው ደስ ይለኛል፣ ግን ህዝቡ እንዲማር ስለምፈልግ ቁጣ እርግማን ይላሉና አካለ ጎደሎ ነው የሚሉት። አካል ጉዳተኛ ነው እንኳን ቃሉ ራሱ ይከብዳል። አካለ ጎደሎ ይላሉ እና ወይ የከሊት ልጅ እኮ አካለ ጎደሎ ሆነች ምናምን ነገር እና ማዘር ሀዘኑም አለ፣ ይህንን መቋቋም አቃታት። ስለዚህ ያላት እድል እኔን ቤት ማስቀረት ነው። ለመማር በጣም ፍላጎት አለኝ እንዳልኩ ነው። ከጓደኞቼ ጋር ተጫውቼ ሀዘኔን መርሳት እፈልጋለሁ ምናምን ነገርና በጭራሽ ተባልኩ። ሳይ የቤቱን ስራ ምናምን ነገር የምሰራው እኔ ነኝ። ይሄ በቃ እንደምንም ተንፏቅቄም ቢሆን ምናምን ነገር።
ማለት እንደዛ አካል ጉዳት ላይ ሆነሽ?
አዎ። እና ያው ሴት አይደለ የእናትህን ገበና ለመሸፈን ትፈልጋለህ። እሷ ወጥታ ቡና እዛ አሰናደህ ምናምን ነገር ልትጠብቃት ትፈልጋለህ። ማለት በቃ እንዲሰማት ያለማድረግ። በባህሬ እኔ በፊትም በቃ በጣም ፈጣን ነኝ። ነው ይሄ የኔ አይደለም ነው የምለው። የሆነ ነገር ያጋጥመኝ ይሄ የኔ አይደለም ነው የምለው እና ለችግሮች የምሸነፍ ሴት አይደለሁም። ከዛ እንደዛ ስትለኝ ምን ማድረግ ጀመርኩኝ? ማሰብ ጀመርኩ። ስለዚህ እኔ የዚህ ጋማ በጭራሽ አባቴን አጥቼ ይሄ ሁሉ ተደርጎብኝ ለምን? ስለዚህ መጥፋት ነው፣ ከቤተሰብ መጥፋት።
አይ ከዛ በፊት ግን ቤት እንዴት ነው የምትሰሪው? Like በክራንች ምናምን?
አዎ በክራንች አሁን እንደምሰራው ማለት ነው እሰራለሁ። ትንሽ የዛን ጊዜ ቁስሉ በጣም ከባድ ነበረ። Pain አለው በጣም ያመኝ ነበር፣ ግን እሰራለሁ።
ቁስሉ ማለት like እግርሽ እንዳለ ነው?
አዎ እግሬ እንዳለ ነው። አዎ እዛው በቃ ይሆናል አይደል? ይወጋሃል፣ ቅዝቃዜ ሲመጣ ምናምን ነገር ይወጋሃል። ከዛ ግን እሰራ ነበር እንዳልኩ ሰራርቼ ምን ብዬ ምናምን ነገር እበት መለቅለቅ ቤት ውስጥ እንግዲህ የክፍለ ሀገር አይተህ ከሆነ መለቅለቅ ነው። እበት ለቅልቄ ምናምን ነገር ፏ አርጌላት ነው የምጠብቃትና በቃ እንደዚህ ነው ያልኩሽ ትለኛለች። እና እሷ ምንድነው የእሷ መሸፈኔና እዛ የምትነገረው ነገር ማስቀረት ነው። ገብተዋል። ውጭ ላይ በቃ ህብረተሰቡ በቃ ወይ ስንት ነገር ባሏንም አጥታ ልጇም አካለ ጎደሎ ሆና ምናምን ነገር የሚባለውን አማርኛ ማስቀረት ነው። ስለዚህ እኔ ምን ማድረግ አለባት? መደበቅ አለባት። እና በቃ
እዚህ ጋር ደግሞ የአንቺ ስሜት ከባድ ነው።
ወይ በጣም በጣም ከባድ ነው። በጣም።
ሩቅም ነው እኮ ደግሞ ትምህርት ቤቱ አይደለ? አንድ ሰዓት ምናምን መንገድ ከሆነ እንዴት stage ነበር?
ግን እንደምን የሆነ በቃ ራስን አለማሸነፍ አለ አይደለ? በቃ እችላለሁ የምትለው ነገር እዚህ ቤት ውስጥ አልቀመጥም የምትለው ነገር ልክ እንደዛ ማለት ነው።
እሺ ከዛ ይሄ ሁሉ ቤት ውስጥ ቁጭ ብለሽ ነገሮች ከበዱሽ፣ መውጣትም አልቻልሽም። ሰው ቀጣይ ምን ሆነ?
ሳያት ማዘርም እንትን እያለች ስትመጣ ከዛ ወደ አክስቴ ጋር መሄድ ጀመርኩ።
በራስሽ ወይስ ነይ ብለውሽ እንዴት ነው የሄድሽው?
አይ ድንገት ነው የሄድኩት። ድንገት የሄድኩኝ ምንድን ነው ስትለኝ፣ ያው እሷም ትንሽ የተማረች ነበረች።
ቅርብ ነበረች እዛው አካባቢ። እሺ።
እሷ ጋር ሄድኩኝ። እሷ ጋር ሄድኩኝ። ያው እሷ ጋር መኖር ጀመርኩኝ። ያው ህይወትን ይሄ ይሻላል ይሄ ይሻላል ብለህ የምትገምተው ነገር የለም። እሷ ጋርም ስሄድ ያው የመማሩን እድሉን አላመቻቸችልኝም። እሷ ጋር እንደዛው እየተባልኩኝ ስመጣ ምን ማሰብኩኝ፣ አሁንም ይሄ መጥፋት የሚባለው ነገር ነው እያሰብኩኝ ያለሁት። ያው እንደ አማራጭ ብዬ ነበር እሷ ጋር እንትን ያልኩት፣ አክስቴ ጋር የሄድኩት። እሷም እንደዛው ነች፣ ልታስተምረኝም አልቻለችም። እኔ መማር የሚባለው ነገር መውጣት የሚባለውን ነገር ነው እኔ የምፈልገው። ምክንያቱም እንዳልኩ ነው፣ በቃ ፈጣን ነኝ፣ ግን የተሻለ ህይወት ያስፈልገኛል። ሀዘኑም አለ ጉዳቱም አለ። ስለዚህ ከዛ ውስጥ መውጣት ከዛ ህመም ውስጥ መውጣት ነው የምፈልገው። አክስቴ ጋርም ስሄድ እንደዛ ይሄንኑ ተመሳሳይ ነገር አገኘሁኝ። ስለዚህ ምን ማድረግ ጀመርኩኝ? መጥፋት የሚባለውን ነገር ሳስብ እሷ ቀርማ ወደ አዲስ አበባ መጣች።
አክስትሽ ለማን ጥላሽ ወደ አዲስ አበባ መጣች?
ለባዳ ነው፣ ለጎረቤት ጥላኝ መጣች። እነሱም እንደዚሁ ነው ጭቆና ሲያደርሱብኝ የነበረው።
አንቺ ጎደሎ፣ የሆነ ነገር ላጥፋ፣ አንቺ ጎደሎ፣ አንቺ እንደዚህ ጎደሎ የምትባለው ቃላት ግን ታማለች። ጎበዝ በርቺ ልጄ የምትባለው ቀርታ ጎደሎ ስትባል ትንሽ ከባድ ነው።
ከእድሜሽ እድሜሽና በሰዓቱ እድሜሽና አመለካከትሽ ብስለትሽ ግን ትንሽ
አዎ ፈጣን ነኝ፣ ፈጣን ነኝ። ግን አሁን ላይም ነው እኮ የትም ልሄድ በጣም ፈጣን ነኝ። ግን ፈጣን መሆኔ ደግሞ ከብዙ ነገሮች እንድኛለሁና ለእኔ ውበቴ ነው ፍጥነቴ ብዬ ነው የማስበው። አሁን ላይ ግን እና ያም ነበረ አንቺ ጎዶሎ፣ አንቺ በቃ የሆነ ነገር አጥፋ፣ አይ ምን ያትመለምልሻል ጥምልምል የምትባለው ቃላት ያማል። በጣም ነው የሚያመው።
እሺ፣ ከዛስ እዛ ምን ያህል ጊዜ ቆየሽ ማለት ነው? አክስትሽ ከመጣሽ በኋላ?
ጎረቤት አስቀምጠኝ የሄደች ጊዜ የተወሰነ ነው፣ የወራቶች ጊዜ ነው የተቀመጥኩት። ከዛ በኋላ በቃ መጥፋት የሚባለው ነገር መጣ።
እንዴት ለመጥፋት አሰብሽ? ወዴት ለመጥፋት?
እንትን ነው እኛ ጋር አሁን አዲስ አበባ አለ፣ ፊቼ አለ፣
ፍቼ ከተማ አለ።
እና ደብረ ብርሃን የሚባል ሀገር አለ። ከዛ አምስት ሀገራቶች ነበሩ ሲጠሩ የነበሩት እና ከአምስቱ ሀገራቶች አዎ፣ መኪኖች እነዚህ ረዳቶች የሚጠሩት ማለት ነው።
መኪኖች የሚጠሩት?
ከዛ አዲስ አበባ አዲስ አበባ የምትባል ውስጥ የገባች። ከዛ እንዳልኩን አክስቴም አዲስ አበባ ሄዳለች ብያለሁ። ለምን አልሄድም እዛ አልኩኝ። ከዛ በአንድ ልቤ እንዴ ሄደሽ የት ልታርፊ፣ የት ልታርፊ? እኔ እኛ ጋር የምናውቀው በረንዳ ነው የምናውቀው፣ ጎዳና አይደለም። አሁን እዚህ አሁን ጎዳና ኑሮ እዛ ግን በረንዳ ነው የምትለው እና በረንዳ ላይ አንዱ በረንዳ ላይ አንዱ ሀብታም በረንዳ እጠጋለሁ እና እንደ ቀላል እንደዛ ነበር የማስበው።
እዚህ ጎዳና ተዳዳሪ የሚባለው የሀብታም ቤት ልትገቢ
ልገባ ነበር።
እንደዚህ danger አጥር እንዳለው ከባድ ውሻ እንዳለው ምናምን አላወቅሽም።
እና በቃ የበሉትን እንትን ያሉትን የሚሰጡኝ ነበር የሚመስለኝ። ከዛ ለምን አዲስ አበባ አልሄድም አልኩኝ። ከዛ 250 ብር ነው እንደዚህ ወስጄ መጣሁ። የዛን ጊዜ 90 ብር ነበር።
እንዴት መኪና አገኘሽ?
በቃ አዲስ አበባ አዲስ አበባ በሚለው እንደውም መውጣት አቅቶኝ ረዳቱና የሆነ ሰው ነው ተሸክሞኝ ያወጣኝ።
ስንት ሰዓት ነበር?
ሌሊት 12 ሰዓት። በ12 ሰዓቱ ነው የወጣሁት እኔ። የ10 ሰዓቱም አለ። የ10 ሰዓቱ እንዳልወጣ ፈራሁኝ በዛን ሰዓት ነው እና የ12 ሰዓቱ ነው የወጣሁት እኔ። 12 ሰዓት።
ማለት እቤት አልሰሙም፣ አላዩም?
አላዩም። እኔ ማታ በቃ ልብስ አንድ ልብስ የለበስኳትን ብቻ ነው የወጣሁት እና ሽንሽናት አስታውሳታለሁ። እሷን ለብሼ ነው የወጣሁት።
ሽንሽን ልብስ ነች። Okay።
አዎ።
ስንት ብር ነበር ትራንስፖርት ታስታውሻለሽ?
90 ብር።
90 ብር። አንቺ ያልሽው ስንት ነው? 200?
250 ብር።
250 ብር።
160 ብር እጄ ላይ ቀረች።
እሺ። ከዛ ጉዞ ወደ አዲስ አበባ።
ወደ አዲስ አበባ።
ከዱባይ International Airport 20 ደቂቃ ብቻ ተጉዘው እንዲህ ያማረ ቪላ ቤት ያገኛሉ። ቪላ ቤቱ ሁለት living room ኦች አሉት። እንዲሁም አራት የተለያዩ መኝታ ቤቶች የየራሳቸው የሆነ bathroom የተገጠመላቸው ናቸው። ትልቁ master bedroom ይህ ነው። በአፓርታማ ዋጋ እንዲህ አይነት የሚያምር የቪላ ቤት ባለቤት መሆን ይችላሉ። የገበያ ማዕከልና ትምህርት ቤትን ጨምሮ ያካተተውን የዚህ ቅንጡ አፓርታማ ባለቤት ለመሆን ዛሬውኑ ረምዚን ሪል ስቴት ጋር ይደውሉ። ረምዚን ሪል ስቴት።
ከዛ አዲስ አበባ ስንት ሰዓት ደረስሽ? ረፋድ ላይ ምናምን?
ከዛ አዲስ አበባ ላይ የደረስነው 6 ሰዓት ነው።
ቀን ረጅም ነው እንዴ እንደዚህ?
አዎ።
እሺ።
6 ሰዓት፣ ምክንያቱም ሲቆራረጥ ነው፣ ምሳም ይበላሉ ምናምን። ግን እኔ ምሳ አልበላሁም፣ እዛችሁ ቁጭ ብዬ።
መውረድ ስላልቻልሽ ወይስ ብርሽን እየቆጠብሽ ነው?
ብሬስ።
ኦ፣ 160 ብር ነው የቀረሽ።
እሷ ናት። ከዛ ቁጭ አልኩኝ።
እሺ።
ከዛ አዲስ አበባ መርካቶ፣ መጨረሻው መርካቶ ነው አውቶቡስ ተራ።
አውቶቡስ ተራ።
ከዛ በኋላ
ምን ያልሽ አዲስ አበባ ስትገቢ ስታዩ?
ስመጣ በስመ አብ።
በጣም ከገጠር ነው እንግዲህ።
እንዴ የሁሉ ሰው ቤት አለው እንዴ ነው ያልኩት። ሰው ግርግሩ ምናምን ነገር።
አዎ፣ ወደዛ ደግሞ ሰው ይበዛል።
በጣም። ከዛ እንደ ብዬ ልንቀሳቀስ በክራንቼ የሚገፋሃል የሚገፋሃል። እዛ ይኸው በቃ ከግቢ ወጣሁኝ። መውጣት ስላለብኝ አዎ፣ ከግቢ ወጣሁኝ።
ከአውቶቡስ ተራ።
ግቢ በር ላይ ቁጭ አልኩ። መሸ።
ቁጭ እንዳልሽ?
ቁጭ እንዳልኩኝ መሸ። ከዛ አልበላሁም ምንም ነገር።
ምግብስ?
ከዛ እነዚህ የአውቶቡስ ተራ ይሄ ተራ አስከባሪው አለው አይደለ? ሲወጡም ሲገቡም ያውኛል ለካ።
ይህች ልጅ ምን ሆና ነው፣ ቤተሰብ ጠፍቶባት ነው ምናምን ነገር የሚል ነው መሰለኝ። እና አንደኛው መጣና ማ ምን ሆነሽ ነው አለኝ። ከዛ ከክፍለ ሀገር ነው የመጣሁት ምናምን ነገር፣ ከየት? ከፊቼ ከደራ አለኝ። ያውቁታል መኪናውን የሚገባውን መስመሩ ምናምን። ከፊቼ ከደራ ሲለኝ አይ ከደራ አልኩት። ከዛ እና ማንም የለሽም አለኝ። አዎ ማንም የለኝም አልኩት። ምሳ በላሽ አለኝ። አይ አልበላሁም አልኩት። ከዛ ብስኩትና ሻይ አዘዘልኝና ሄደ እሱ። ያችን ቀምሼ ቁጭ አልኩ።
እሺ፣ ድጋሚ እዛው ቁጭ አልሽ?
አዎ፣ እዛው ነው ያመጣልኝ። ምክንያቱም በክራንች ስለሆነ እዛው አዘዘ። የሚያዞሩ አሉ አይደለ? እነሱን አዘዙልኝ ነው የበላሁትና ከዛ ቁጭ አልኩኝ። መሸ አሁንም። ከዛ በኋላ እዛችሁ ቁጭ፣ የት ልሂድ? መሄጃ እኮ ሲኖርህ ነው የምትንቀሳቀሰው። ቁጭ፣ ሌሊቷን ጠቅላላ ቁጭ ብዬ አደርኩኝ።
እዛው በር አውቶቡስ ተራ በር ላይ?
በሩ ላይ።
ሌሊቱ እንዴት ነበር?
ከባድ ነው። ለእኔ ከባድ ነበር። በስመ አብ፣ ብርድ አለ፣ ሰው ሲያልፍ ምናምን ትሳቀቃለህ። ወይኔ ምን ሊያደርገኝ ነው ትላለህ።
እሺ ነጋ። ከዛስ?
ከዛ ነጋ፣ እግሬን አመመኝ እና ቁጭ አልኩበት። ይሄ ብረቱ አለ አይደለ? እግሬን አመመኝ። ከዛ መንቀሳቀስ አለብኝ አልኩኝና መንቀሳቀስ ጀመርኩኝ። ከዛ ተንቀሳቀስኩኝ፣ ትንሽ ዞር ዞር አልኩኝ። ከዛ ብስኩትና ሻይ በላሁኝ። ጠዋት ላይ በራሴ ብር በላሁኝ። ከዛ አሁንም የት አባቴ ልሂድ? የት ሳይ ምንም ያ የሳልኩት የሀብታም በረንዳ የለም።
በረንዳው የለም።
የት ነው ያለው? እውነት አታምነኝም። በእውነት ነው የምልህ። ከዛ የት ነው ያለው የሀብታም በረንዳ የሚባል የት ነው ያለው? ከዛ ትንሽ ወረድ ስል 6 ኪሎ፣ 6 ኪሎ የካቲት፣ 6 ኪሎ የካቲት ይላሉ።
እሺ።
አይ 6 ኪሎ የካቲት የት ነው? ቆይ ልሂድ።
እንዲህ ምንም ሳታውቂ?
ምንም ነገር ሳላውቅ።
እሺ።
6 ኪሎ ገባሁ።
ገባሽ? እዛ አንድ ቀን እንዳደርሽ ማለት ነው።
አዎ፣ እዛ 6 ኪሎ ገባሁኝ። 6 ኪሎ ስገባ መጨረሻው ይሆናል አለኝ። የካቲት ያልከው ምንድን ነው? ሆስፒታሉ ነው አለኝ። አዎን አልኩት።
እሺ።
ከዛ ገፈተረኝ ሰውየው፣ ማለት ሸኘኝ። ከዛ ሸኘኝ። ይኸው ይሄ ነው ሆስፒታሉ፣ ሰው ልትጠይቂ ነው አለኝ። አዎን አልኩኝ። ወረድኩኝ።
እሺ።
የታክሲ ፈልጌ ወረድኩ። እዛ ጋ ነው እንግዲህ ወደ 2 ዓመት የኖርኩት ጎዳና ላይ።
የካቲት አካባቢ። 6 ኪሎ የካቲት አካባቢ ደግሞ ህይወት እንዴት ተቀበለሽ? 2 ዓመት የቆየሽበት ነው እና እስኪ የመጀመሪያውን ቀን አሁን እዛ የነበረው አለ አውቶቡስ ተራ ጋር፣ ከዛ እዚህኛውስ ደግሞ እንዴት አረፍሽ? ምን ጋ ቁጭ አልሽ?
እዚህኛው ጋር ትንሽ ቀለል አለ። በቃ ይሄ ግርግሩ ምናምን ነገር አይበዛም።
አዎ፣ ሰው እንደዛ አይበዛም።
ከዛ ሆስፒታሉ ጋር ነው ጠጋ ብዬ የተቀመጥኩት እና አዎ፣ በር ላይ ተቀመጥኩኝ።
ሆስፒታሉ አጥር በር ላይ?
ከዛ ግርግር የለም። በቃ አይ ቤዛ እንግዲህ ይሄ ያንቺ ህይወት ነው። ሀብታም አጥር የለም ምንም የለ፣ ይሄ ነው ያንቺ ህይወት አልኩኝ ለራሴ ማለት ነው። ይሄ ነው ህይወትሽ በቃ ማለት እኔ ማስበው ሀዘኑንና የደረሰብኝን ነገር መርሳት ነው። በቃ መርሳት፣ ሌላ ቤዛ መፍጠር ነው የምፈልገው። እዛ ይሄ በቃ ያንቺ ህይወት ነው፣ ይሄ ነው ያንቺ ቤት አለኝ አልኩኝ። በቃ ራሴው በራሴ ራሴን አሳመንኩ ማለት ነው። ከዛ በኋላ ምሳ ሰዓት ደረሰ። ያችን ብሬን እንግዲህ ራበኝ እንግዲህ ራብ ደግሞ ጠየቀኝ። አሁንም ብስኩት በሻይ ነው። ብስኩት በሻይን በላሁኝ። በቃ ቁጭ ማለት ጀመርኩ። በቃ ይሄ ስለ እግዚአብሔር ምናምን ነገር የለም። እኔ ልመና የሚባል ነገር በቃ አላሳምንም ራሴ ላይ፣ የእውነት ነው የምልህ። አልለምንም፣ ያዘነ ይስጠኝ። በቃ ስታየውን ዝም ብሎ አሁን ሳይጠይቅ የምትጋብዘው ሰው የለም። በቃ ይጋብዘኝ፣ አልለምንም። የዞሩ ስለ እግዚአብሔር ምናምን ነገር መጨረሻ እኔ ጋር የለም። ስለዚህ ይሄ ነው ህይወትሽ። አንድ ቀን ግን ቀን እንደሚወጣልኝ አውቅ ነበረ። በቃ አንድ ቀን የተሻለ ህይወት እንደሚኖረኝ። ከዛ እዛው መኖር ጀመርኩኝ ማለት ነው።
ምን አሉሽ እዛ አካባቢ ሰዎች እዛ ሲያዩሽ አዲስ ሰው ነሽ፣ እዛ ሆስፒታሉን በር አካባቢ ነው ምናምን እና?
አዎ፣ በነገራችን ላይ አዲስ አበባን ሰው በዚህ አጋጣሚ አመሰግናለሁ። በጣም በጣም በእውነት በጣም የሚጠይቅ፣ በጣም የሚረዳ፣ እንደዚሁ አይቶ የሚረዳ ህዝብ ነው እና ያለው በጣም ነው የማመሰግነው በዚህ አጋጣሚ። በሁሉም እንኳን አይደለም በፊት አሁን ላይ ራሱ እንዲህ በቃ እገዛ በሚያስፈልግህ የሚቆም ነው የአዲስ አበባ ሰው እና በጣም አመሰግናለሁ። በዚህ አጋጣሚ ግን ይጠይቁኛል። አሁን አሁን ሆስፒታል ገብተው ድንገት ምግብ ከተረፋቸው ሲያዩኝ ምን ሆነሽ ነው ምናምን ነገር ይሉኛል እና እንደዚህ እንደዚህ ነው እላለሁ። ወይም ደግሞ ቶሎ ብዬ እምባ ነው የሚተናነቀኝ እና እምባዬ እንትን ሲል ምግቡን ሰጥተውኝ ነው የሚሄዱት። እና ያው ብሶት አለ አይደለ፣ ሀዘንም አለ እና እንደዛ ስለሆነ ምግቡን ሰጥተውኝ ነው ነበር የሚሄዱ። ብቻ በምግብ እዛ አካባቢ አልተቸገርኩም ነበር፣ ግን መጠለያ በጣም ከባድ። ከዛ የምለብሰው ለሳምንት ያክል የለኝም ነበር።
ያቺ ሽንሽኗ
እንደለበስኩኝ ነው በቃ።
ከላይ ምናምን የሚደረብ ነገርም የለም።
አዎ በቃ የለም። ግን የሆነ ሰዓት እንቅልፍ ይወስደኝና ብንን እላለሁ። የሆነ ሰዓት እንቅልፍ ወስዶኝ ስጋትም አለ እና 2 ዓመቷን እዛች ጋር ጥጥት አረኳት።
እዛው መሬት ላይ።
ከዛ ሌላ እንትን ምንድን ነው በቃ normal ቤት ቤት እንደምትኖረው ነበረ። በቃ ለመድኩት፣ ጎዳና ኑሮን ለመድኩት በቃ።
ማለት አሁን ጎዳና ኑሮ እዛ ያሉ ሌሎች እንዳንቺ ነበሩ ጎዳና ላይ የወጡ አብረውሽ እዛው አካባቢ እንዴት ነበር ህይወቱን ታሳልፉት የነበረው? በምን ነበር የምታሳልፉት?
አሉ ግን እኔ ስለምፈራቸው ብዙዎቹ አሁን በሱስ የተጠመዱ ናቸው። ገብተዋል። አሁን ከሰዓት በኋላ ሌላ ናቸው፣ ጠዋት ሌላ ናቸው፣ ከሰዓት ሌላ ናቸው እና ጠዋት ሰላም ብሎ ከሰዓት በኋላ ሙሽልቅ አድርጎ የሚሰርብህ ይኖራልና በጣም ስለምፈራቸው አልቀራረብም። ራሴን ገለልተኛ አድርጌ ነበር የምኖረው። ከማንም ጋር አልቀራረብም። ሌሊት ሌሊት ግን ያስቸግሩኝ ነበር። ጫት እንደ ሲጃራ ምናምን ነገር ይዘው እንቺ ለምን ትተኛለሽ ብለው ይሰጡኝ ነበር እና በቃ ከዛ ከተኛሁበት ተነስቼ ሌላ ጋር ቀይራለሁ። ጦዘው ስለሆነ ምንም ነገር የሚያደርጉትን ነገር አያስታውሱም እና ስለምፈራቸው ከእነሱ ጋር ህብረት የለኝም ነበር። ብቻዬን ገለልተኛ ነበር የምሆነው።
ግን አሁን 2 ዓመት ልብስ፣ ምግብ ምናምን ሰው እየሰጠሽ ወይስ እንዴት ቀጠልሽ?
አዎ ምግብ ሰው እየሰጠኝ።
እሺ።
የማልበላበት ጊዜ ነበረ። እውነት ለመናገር አልኮ እንዳልከው ነው። ስለ እግዚአብሔር አልልም አልልም በምንም ታምር ቀኑን ሙሉ እውላለሁ። ከዛ ማታ ላይ በቃ የመጨረሻው ሰዓት ላይ በቃ እግዚአብሔር የሚመግብበት ሰዓት አለ አይደል? እንደዛ ይመጣልኛል። ወይም ጠዋት ደግሞ ተመግቢያ የምውልበት ቀን አለ፣ የማድርበት ቀን አለ። ስለዚህ
መኝታ ልብስ ምናምንስ?
ልብስ ከዛ የሆኑ ሰውዬ ናቸው እና ማታ ላይ መሰለኝ የተኛሁበት ነው ልብስ ሆኜ የሄዱት መሰለኝ። ከዛ ጠዋት ላይ ሳየው ብርድ ልብስ።
ብርድ ልብስ አለሽ። ዝናብ አሁን ለምሳሌ ዝናብ፣ ፀሐይ ምናምን ሲሆን እንዴት ነበር?
ያው ፀሐይ ሲሆን ትቀያየራለህ ቦታ፣ ዝናብ ግን ሲሆን ያው ሸራ ነው የምትለብሰው። ሸራ ነው ነበር የምለብሰው እንጂ አንዳንድ ጊዜ ደግሞ እርስ በራሳ የሚሰራረቅበት አለ አይደለ? ይሰርቁብኛል። ከዛ በቃ ስቀጠቀጥ አድራታለሁ። ኬት ታመጣለህ አለኝ ብለህ ስትመጣ ተሰርቆብን የምታገኘውና
ትንቀሳቀሽ ነበር ወዛው አካባቢ?
አዎ እንቀሳቀሳለሁ።
ወዴት ትሄጂ?
በቃ እዛችው አካባቢ 6 ኪሎ እዛችው አካባቢ ነው የምንቀሳቀሰው እንጂ።
በጣም ከባዱ ነገር ግን ምን ነበር በ2 ዓመት ቆይታሽ?
ወይ የሌሊቱ በጣም ከባድ ነው። ቀን እንደፈለክ ዋርቀህ ምናምን በላህም አልበላህም ብዙም አይደለም። እኔ አሁን ጎዳና ኑሮን ሳስበው በጣም የሚዘገንነኝ ሌሊቱ ነው፣ እንቅልፍ በቃ ጥቃት ደረሰብኝ አልደረሰብኝ ምን አለብኝ የሆነ በቃ ገብቶሃል። ደግሞ ስጋትም አለ፣ ሰውም ይሰርቃሉ ይባላል እና እዛ የምሰማው ነገር ስላለ በቃ ይወሰዱኝ ቶሎ ብንን ብዬ የማየው ያለሁበትን አካባቢ ነበርና በጣም ከባዱ የሌሊቱ በጣም ለኔ ራቡንም ትችለዋለህ፣ በመጨረሻው ሰዓትም ትበላለህ ምናምን ነገርና ሌሊት ላይ ግን በጣም ስቃይ ነበር ለኔ በጣም።
ለምሳሌ ከስቃዮችሽ መካከል?
እንግዲህ ከስቃዩ መካከል እንግዲህ ያው እዛ እያለሁ የተደፈርኩበት ሌላ ህይወት።
ይሄ ማለት እዛው 2 ዓመት ውስጥ እዛ በቆየሽበት ማለት ነው።
አዎ።
ሌሊት ነው።
ሌሊት እንዳልኩ ነው፣ ስጋቱ አለ ምናምን ነገር እና የሆነ ነገር ሲመጣብክ በቃ የሆነ የሚያደነዝዝህ ነገር የለም። በፊት ብንን የምለው ነገር በጣም ኃይለኛ እንቅልፍ ያዘኝ።
እና እጅና እግሬን ነው ያሰረኝ። አፌ ላይ ጠቅጥቆብኛል። መጮህ አልችልም። ኧረ እንትን አለ፣ እጅና እግሬን ከብረቱ ጋር ነው ያሰረኝ።
ብረቱ ማለት?
ይሄ የጫማው ብረት አለ አይደለ?
የእግርሽ የታሰረው ብረት።
አዎ፣ የእግሬ ብረት እዚህ ላይ ነው ያሰረኝና አፌን ጠቅጥቆብኛል። ከዛ ብቻ መናገር አልችልም። መጨረሻ ላይ የራሴን ሳትኩኝ። መጮህ አልችልም። ከዛ ሌሊት ይሂድ አይሂድ አላውቅም። ጠዋት ነው እንግዲህ ሰው ይንቀሳቀሳል አይደለ? ሲንቀሳቀስ ነው በቃ አንስተውኝ ሆስፒታል እዛው አይደለ እዛው አስገቡኝ። ከዛ በኋላ ነው ቢፈለግ ቢፈለግ ጠፋ ማንነቱ። ከኔ ጋር ለ15 ቀን ያክል ፖሊስ ከኔ ጋር አድረዋል። ሰውየው ምናልባት የኔ ቢጤ ከሆነ የደፈረኝ ያው በስጋ በስካር በምናምን ይሄ አሽም እንትን የሚሉት አለ አይደለ? ምናልባት እንደዛ ከሆነ ደግሞ ይመጣል በማለት ለ15 ቀን ያክል ከኔ ጋር ፖሊሶች አደሩ። የለም። ከዛ በኋላ ወደ ድርጅት ነው ያስገቡኝ።
አንቺ ጋር የነበረው ስሜት ምን እንዴት ነው?
ለእኔ ከባድ ነበር ማለት
ይቅርታ እሺ።
ችግር የለም፣ ችግር የለውም።
ያው አሁን ያን ሁሉ አልፈሽ ለብዙዎች ጥንካሬ ምሳሌ ስለሆንሽ ከአንቺ ብዙ የምንማረው ነገር ስላለ ነው ይህን እያወራን ያለ ነው እና በጣም ይቅርታ እሺ።
ችግር የለም።
So ከዛ በኋላ ምን feel አረግሽ? ምን ተሰማሽ? አንቺ አሁን አትለምኝም፣ ራስሽን መቀየር ትፈልጊያለሽ፣ የሆነ ቀን ትልቅ ቦታ እንደምትደርሽ እያሰብሽ ነበር ምናምን እና ይሄ ነገር ሲፈጠር ምን አልሽ?
ያው ለመከራ የተፈጠረች ሴት ታውቃለህ፣ እንደዛ ብዬ ነው ያሰብኩት። አሁንም ይህን ያህል ምን አድርጌ ነው የሚል ያው ልክ ከአንተ ጋር እንደምነጋገረው አምላኬን ነበር የማናገረው። ይሄ ተንበርክኮ ጸሎት ምናምን ነገር አይደለም። በቃ ለምን እኔ ምን በድዬ ምን አድርጌ ከልጅነት እስከዚህ ያን ሁሉ ሳቅ ተወስዶብኝ ይህንን እና ይህንን ነበር የምለውና እንደዛ ነበር የምለው። ከዛ ድርጅት አስገቡኝ ፖሊሶቹ። ያው ቤተሰብ የለኝም ምናምን።
ምን አይነት ድርጅት? ከዛ 15 ቀን አብሮሽ ከቆዩ በኋላ ፖሊሶቹ
እርግዝና ተወሰደ፣ ደም ተወሰደ እዚሁ የካቲት ሆስፒታል። ከዛ በኋላ ወደ ድርጅት በ3 ወር አይደለም የሚደርሰው፣ ወደ ድርጅት አስገቡኝ። ከዛ በመጀመሪያ ምርጫ ተሰጠኝ። የት የምትሄጅበት አለ ምናምን፣ የሚሄድበትማ ቢኖረኝ 2 ዓመት ሙሉ ለምን ሰቃያለሁ አልኩትና ከዛ ተናበቡ ወደ አውሳድ አውሳድ ይባላል እና ማርያ ትባላለች። በጣም እናቴ ነው የምላት እና እሷ ጋር ወሰዱኝ።
እንዴት ነሽ አልምዬ? ደህና ነሽ? እንዴት ደህና ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። እንዴት ነሽ አንቺ? እናቴ ደህና ናት። ልጆች ሁሉ አለን አለን፣ እግዚአብሔር ሁሉ መልካም።
የእኔ ግቢ ነው ስትለኝ እንዴ ሁሉ አንቺ ግቢ ነው እያልኳት
እኮ።
ቤቴ ይኸውና ስትለኝ
መሰረቴ ይሄ ነው። መሰረቴ ይሄ ነው።
ምን ያህል ጊዜ ነው እዚህ የቆየሽው?
2 ዓመት ቆይቻለሁ።
2 ዓመት። በስመ አብ። እንዴት ነበር ቆይታ?
ወይ ቆይታ በጣም አሪፍ ነበር። እንደነገርኩ ነው ማለት ልክ ቤቴ ቤተሰቦቼን ትቼ እንደመጣሁት እዚህ ጋር ያገኘሁ ነው የመሰለኝና አቀባበላቸው ከምግብ የተነሳ ጨምሮ ከጽዳት እንዳልኩ ነው። 2 ዓመት ያልታጠበ ገላ እዚህ ነው ድጋሚ ክርስትና የተነሳሁት እና በጣም ደስ የሚል ነበረ በእውነት በጣም። ስለዚህ መመስገንና መወራት ያለበት ድርጅት ቢኖር ይሄ ነው፣ ለሴቶች የቆመ በቃ ማለት መንግስትም ህዝብም ያላወቀው ሚዲያውም ያላወቀው ግን መወራት ያለበት።
እህቶቻችንን እያየው ነበር ስንገባ ያሉት እና ምን አይነት ሰዎች ናቸው? ምን አይነት እህቶች ናቸው ወደዚህ የመጡት? በምን ምክንያት ነው? እንዴት ነው የመጡት?
ያው በተለያየ ምክንያት ጥቃት ደርሶብን፣ ያው ጥቃት ማለት መደፈር ማለት ነው። አሉ የተለያዩ ጥቃቶች፣ ድብደባ አለ፣ ብዙ ነገሮች አሉ። ግን አብዛኛው ግን ጥቃት በመደፈር ነው።
ማለት like ይሄ የሚደፈሩት እንዴት ነው? ይሄ ጎዳና ላይ ወይስ ቤት ውስጥ በተለያየ ምክንያት ጥቃት የደረሰባቸው?
አዎ፣ በተለያየ በቤተሰብ አለ፣ በአጎት በወንድም አለ፣ በአባት አለ፣ በአባት በወንድም አለ፣ በአጎት አለ፣ በጎረቤት አለ። እኔ አሁን ለምሳሌ ብለህ ከጎዳና ላይ ያለውን የተደፈርኩት።
ያንቺ ጎዳና ላይ ነው።
የኔ ጎዳና ነው። ስለዚህ በተለያየ ጥቃቶች በተለያዩ ናቸው፣ ግን ከባድ ነው በጣም።
እውነት አይመስልም እኮ፣ ብዙ ጊዜ በእንትን ነው የምንሰማው፣ እንደዚህ ሲባል ነው የምንሰማው።
አዎ ሲባል፣ አዎ። እኔም አሁን እዚህ ቦታ ላይ ያመጣው በቃ ማለት በቃ ህዝብ እንዲያውቀው ነው እና ድርጅቱ በቃ ይሄም አለ እንዴ ለካ ማለት ታምቆ ነው ያለው እና አልተወራለትም ስለ ሴቶች ጥቃት ምናምን ነገር። የሆነ ሰዓት ይመጣል፣ በሆነ አመት በሆነ ወር ይወራና ይዘጋል። ሚዲያውም ወይ እና ይዘጋልና ግን እንዲወራበት ስለፈለኩ ነው አንተን ቦታው ላይ ያመጣው እንድታዩ፣ ስሜቱ እንድታዩ ነው።
አሁን ያው ለደህንነታቸው ስንል አልቀረጽናቸውም፣ ግን በጣም ብዙ እህቶች ነው ያሉት እና
በጣም ብዙ ብዙ ያላየኋቸው በጣም ብዙ ለትምህርት የሚወጡ አሉ። ስለዚህ
ምን ተሰማሽ ዛሬ አንቺ አሁን እዚህ
ወይ ደስ ብሎኛል ማለት ጎበዝ ሆኜ በቅቼ ከዛ ችግር ከዛ ከመከራ ወጥቼ እናቴን ደግሞ እንደዚህ ለማመስገን ያበቃኝ ከጎኗ ደግሞ ህዝብ እንዲያቅላት ስላደረሰኝ አምላኬ አመሰግነዋለሁ። እንዲሁም እናንተም አመሰግናለሁ።
አሁን እህቶችን ብቻ አይደለም እያየሁ ያለሁት፣ ያረገዙ አሉ፣ ህፃናት የታቀፉ አሉ፣ መራመድ የጀመሩ አሉ፣ ብዙ የተለያየ ነገር አለ።
አዎ፣ ከ9 ዓመት ጀምሮ ነው። ከ9 ዓመት፣ የ9 ዓመት የሚገባ አለ።
9 ዓመት ልጅ ሴት የ9 ዓመቷም?
ተደፍራ። አዎ። አዎ፣ በጣም ዘግናኝ ነው እኮ። የ9 ዓመት አለ። በቃ ማለት እንዳየሃቸው ናቸው። በጣም ያሳዝናሉ። ገና ቦርቀው ያልጠገቡ ናቸው። ገብቶሃል? እጅህን እንኳን መሰንዘር የሚያሳሱ ልጆች ናቸው። እንኳን አይደለም ሌላ ሀሳብ አይደለም ቀርቶ ግን በጣም counseling በጣም የሰለጠኑ በጣም የተማሩ ናቸው እዚህ ያሉት እና ለካ እራስህ እንድታይ ነው የምታረገው። እሷ ስትነግርህ ነገም ለካ ህይወት አለ እንዴ፣ ነገ ያልፋል ይሄ ቀን ትላለህ። እና ሀ ያልኩት በ counseling ነው ህይወቴ። ናችሁ? ሰላም ናችሁ? ፈገግታችሁ በጣም ደስ ይላል። እኔ ከየት የወጣሁ ይመስላችኋል? ከአውሳድ። አዎ፣ የኔ እናንተ እህቶች ነበሩ ነኝ እና ከዚህ የወጣሁ ነኝ። እንደናንተው ጥቃት የደረሰብኝ ግን ጥቃቱ ያላሸነፈኝ፣ በህይወቴ ውስጥ ምንም ነገር ቢኖር ያልተሸነፍኩ፣ ራሴን አደባባይ ላይ ያወጣው፣ እስካሁን ድረስ ህይወቴን ማስተዳደር የራሴ ምግብ ቤት ያለኝ፣ ደስ አይልም? ምክንያቱም ሰው ሆኖ የማይፈተን ምንም ነገር የለም አይደለ? ወርቅ ራሱ ስትገዙት ተፈትኖ ነው እናንተ ጋር ወርቅ ሆኖ የሚመጣው፣ በእሳት ተፈትኖ ነው። የማይፈተን ምንም ነገር የለም። ለፈተናው ግን ዝግጁ መሆን ነው የሚያስፈልገን። ነገ ሌላ ቀን እንደሆነች፣ ነገ ሌላ ብርሃን እንደምታመጣለን ማሰብ ነው ያለብን። ስለዚህ እንደምታዩት እኔ አካል ጉዳተኛ ነኝ፣ ጥቃት የደረሰብኝ ነኝ፣ ጎዳና ላይ የነበርኩ ነኝ። So ይሄ ሁሉ ችግር ግን በላይ ላይ ሲፈራረቅ ምንም ነገር አላሸነፈኝም። ምንም ነገር። ያ ደግሞ መሰረቴ ምንድነው? አውሳር ነው። ስለዚህ ቤት ቤት እንዲሆን ያደረገው መሰረቱ ነው አይደለ? እኔም ደግሞ አደባባይ ላይ እንደወጣ እችላለሁ ብዬ የልጅ እናት ሆኜ ልጄንም እንዳሳድግ ያደረገኝ አውሳር ነው። ስለዚህ እናንተ በተሰጣችሁ እድል መጠቀም ነው ያለባችሁ። ዝግጁ ነው መሆን ያለባችሁ። እዚህ ዘላለም ማንም አይቆይም። ስለዚህ ነገ ገና ወደ ህብረተሰቡ እንቀላቀላለን አይደለ? ስለዚህ ወደ ህብረተሰቡ ስንቀላቀል ጥሩ አእምሮ ያለን ያ ያለፈ የደረሰብንን ነገር መርሳት። ስለዚህ አንቺ የተፈተንሽው እኔ የተፈተንኩት ለመልካም ነው ብለን ማሰብ ነው ያለብን። ስለዚህ በጣም ነው የምወዳችሁ፣ በጣም ነው በቃ ውድድር ማረጋችሁ። እናንተስ? ስለዚህ ነገ ቤዛን እንደምትተኩ ድርጅታቸውን እንደምታስጎበኙ ተስፋ አረጋለሁ። መሰረታችሁን እንዳትረሱ። ምክንያቱም የሰው ልጅ መሰረቱን ከረሳ እግዚአብሔር ረሳ ማለት ነው። ስለዚህ እንችላለን። ምንም ፈተና እኛ ሴቶች አይገድበንም። አመሰግናለሁ።
ከዱባይ International Airport 20 ደቂቃ ብቻ ተጉዘው እንዲህ ያማረ ቪላ ቤት ያገኛሉ። ቪላ ቤቱ ሁለት living room ኦች አሉት። እንዲሁም አራት የተለያዩ መኝታ ቤቶች የየራሳቸው የሆነ bathroom የተገጠመላቸው ናቸው። ትልቁ master bedroom ይህ ነው። በአፓርታማ ዋጋ እንዲህ አይነት የሚያምር የቪላ ቤት ባለቤት መሆን ይችላሉ። የገበያ ማዕከልና ትምህርት ቤትን ጨምሮ ያካተተውን የዚህ ቅንጡ አፓርታማ ባለቤት ለመሆን ዛሬውኑ ረምዚን ሪል ስቴት ጋር ይደውሉ። ረምዚን ሪል ስቴት።
2 ዓመት ደግሞ እዛ እንድትኖሪ ተፈቀደልሽ?
ተፈቀደልኝ። እዛ እንድኖር ተፈቀደልኝ። 2 ዓመቴ በቃ ዘና ብዬ ራሴን አግኝቼ አሁን ዝግጁ ነኝ ስትይ መውጣት ስትፈልጊ ንገረኝ አለችኝ። በቃ አሁን መውጣት አለብኝ፣ ምክንያቱም እኔ መልቀቅ አለብኝ፣ ያንን አልጋ መልቀቅ አለብኝ። እንደኔ ጥቃት የደረሰባት ሴት ያችን አልጋ ምፈልጋለች እና ስለዚህ
ጎበዝ ነሽ። ከዛ ማለት የት ልትሄጂ አስበሽ? አሁንም እኮ ስትወጪ ሰው ዘመድ የለም፣ ተመልሼ ጎዳና ልወጣ ነው ብለሽ አላሰብሽም?
አላሰብኩም። ምክንያቱም እናቴ የምላታለች። አሁን ሌላ ቤተሰብ አለ። ዝም ብላ ከጎዳና አንስታኝ እንደማጠለኝ ስለማቅ ከእግዚአብሔር በታች እንደገና ደግሞ ሙያ ተማርኩኝ፣ እዛ የምግብ ዝግጅት ሙያ ተማርኩኝ።
እዛው
እዛው ድርጅት ሙያ አለ፣ ታሰለጥናለች፣ መማር የሚፈልግ ታስተምራለች። እና አቋቁማ ነው የምታወጣው እንጂ እንደዚህ እንትን አይደለም። እና ሙያ ተማርኩኝ፣ ያው እችላለሁ የሚል ሙያ ተማርኩኝ። ምግቡን ግን በዛ አይደለም የወጣሁት የነበረው። ለ6 ወር ቤት ኪራይ ከፈለችልኝ።
ወተሽ ተከራይተሽ ለመኖር?
ለመኖር አሁን ዝግጁ ነኝ ስላት ዝግጁ ነሽ አለችኝ። አዎ። እንዴት ዝግጁ ሆንሽ አለችኝ። ምክንያቱም እህት አለችኝ እዛ የምትጠብቅ ይሄን አልጋ፣ ስለዚህ እኔ መልቀቅ አለብኝ አልኩት። ስለዚህ እኔ ሙጭኝ ብዬ ከያዝኩኝ ያችኛዋን ማን ይታደጋት? ስለዚህ መልቀቅ አለብኝ አልኩኝ። ከዛ ለ6 ወር ቤት ኪራይ ከፈለችልኝ። የ6 ወር አስቤዛ አሟላችልኝ። ከዛ በኋላ አሁን እንግዲህ መልካም ህይወት በቸገረሽ ሁሉ እመጣለሁ አለች። ከዛ ሶፍት መስቲካ ምናምን ነገር አድርጋ በቃ ይህን መሸጥ ምቼ ከሆነ ሽጭ አለችኝ። ከዛ በጀርባዬ በዚህ እንደዛ አንግቼ መዞር ጀመርኩኝ።
ሶፍት ማስቲካ።
ሶፍቷ ያቺ አስቤዛ እንዳታልቅ ማለት ካለቀችማ ከባድ ነው። እንትን ማለት አለብኝ። የአዲስ አበባ ህዝብ በጣም ደግ ነው። ከዛ 100 ብር ሰጥቶኝ አይቀበለኝም። ጎበዝ በርቺ፣ በርቺ ጎበዝ ይሉኛል።
መልስ አይቀበሉሽም?
ጎበዝ በርቺ፣ የተሻለ ህይወት ያጋጥምሻል፣ አይዞሽ። ከዛ በኋላ አልሆን አለ እሱ ደግሞ በቃ ማለት ቤት ኪራይ መጣ፣ በጣም over ሆነ።
6 ወሩ አለቀ።
አለቀ 6 ወሩ እንትን እያልኩኝ እንደምንም ያጠራቀምኳትን ለ2 ወር ያክል አንስቼ ከፈልኩኝ። እኔ ያጠራቀ ያችን ሶፍት ምናምን ነገር እንትን ያልኩት ያው የሆዴን እግዚአብሔር ያውቃል እያልኩኝ ከዛ በኋላ ከዛ በድርጅቱ የሆነ ስራ መጣ። አሮጌ ወረቀት ቁጭ ብሎ መግዛት። አሁን ይሄ የሚጣል ወረቀት አለ አይደለ? ካርቶን ምናምን ይሄ የተጻፈበትን ምናምን ነገር ካርቶኑ ቁጭ ብሎ መግዛት ነው በቃ። ይሄውን እንዳልኩ ነው። ጎዳና ተዳዳሪዎች ይዘው ይመጣሉ። ይሄ ለሱሳቸው አለ አይደለ? ለቃቅሙ ምን ብለው ይዘው ይመጣሉ። እንደገና ደግሞ ከዛ 2 ብር ነበረ፣ 2 ብር ነበር ኪሎ። ከዛ መልሼ ለድርጅቱ እሸጣለሁ። አየህ፣ ስለዚህ እችላለሁ ብዬ ስለወጣው ግን ብዙ ሰው ደግሞ ያግዘኛል። እንደውም ተሸልሜያለሁ በዛ በድርጅት ብዙ የሰበሰበ ሽልማት ቦነስ አለው እና ድርጅት ውስጥ ፈረንጅ ነበረች። ጎበዝ፣ አካል ጉዳተኝነቷ ሳይበግራት ይህን ያህል በወር መሰብሰቧ ራሱ ትልቅ ነገር ነው ተብሎ ተሸልሜያለሁ እዛና በዛ ነበር የምተዳደረው።
የሚገርም ነው። ሰው ምን ያህል ጊዜ ቀጠልሽ እዛ ስራ ይህን ስራ?
እዛ ለ8 ወር ያክል እንደዚህ ቀጠልኩኝ። ግን እንትን አላዋጣትም መሰለኝ ድርጅቱ ቆመ።
ቆመ።
እኔ የማቆም
ከዛ ወዲያውኑ ማቆም ሳይሆን የኔና የተወሰኑ ልጆቹን ያዘች፣ በጣም ችግርተኛ የሆኑትን ያዘችና ማሰራት ጀመረች። ከዛ ቢዝነስ ሌላ ደግሞ እንደገና በጎኑ ጀመረች። ወደ እሱ ጋር ስታደላ እኔ ደግሞ እህትህ ቁጭ አልልም አይደል? ከዛ ሌላ አማራጭ መቀነሷን ስታሳስብ ሊቆም ስለሚችል ሌላ አማራጭ ልፈልግ ብዬ ሌላ አማራጭ ጀመርኩኝ። ሌላ አማራጭ ማለት ቦታ መፈለግ፣ የቱ ነው ለእኔ የሚሆነኝ ቦታ ማለት። ብዙ ሰው ግን ለምን ወረዳ አትጠይቂም፣ ለምን ክፍለ ከተማ አትጠይቂም፣ መስሪያ ቦታ እኮ ይሰጥሻል ምናምን ብሎ ግንዛቤ ይሰጠኝ ነበርና እውነት እኔ ሄጄ ተሰሚነት ይኖረኛል ምናምን ነገር የሚልም ነገር ነበረ። ከዛ እየጠየቅኩኝ እያፈላለኩ እያለ ከዛ ገጠመኝ የአካል ጉዳተኞች ስፖርት ታውቃለህ? የአካል ጉዳተኞች ስፖርት ክብደት ማንሳት
ማለት
ክብደት ማንሳት ነበርና እዛ ላይ ውድድር ተጠራሁኝ።
ውድድር ነው?
እንዳጋጣሚ ወረዳው እኔን ጠራኝ
እንድትወዳደሪ።
ከዛ ጠራኝና ያው ከወረዳዎቹ ጋር ተዋወቅኩ ማለት ነው። ከዛ አዎ ተወዳደርኩ።
እና ማለት ተወዳደርሽ? ምን ነበር ውድድሩ?
ክብደት ነበርና ክብደት ማንሳት።
ምን ክብደት ማንሳት?
ከዛ
አንቺ ልምዱ አልነበረሽም?
ያሰለጥኑሃል። አዎ። ከዛ መወዳደር ትፈልጊያለሽ ስባል አዎ እወዳደራለሁ አልኩ። ከዛ ሰለጠንኩ። 24 ጋር ነበር ወጣቶች ማዕከል እየተመላለስኩ ሰለጠንኩ። ምክንያቱም የሆነ ዓላማ ነበረኝ እና ከዛ ሰለጠንኩና ያው አሸነፍኩኝ እንደ ክብደቱ ላይ።
ክብደት ማንሳት ስንት ኪሎ አነሳሽ?
ሶስተኛ መነሻ 50 ነበረ።
50 ኪሎ? ኧረ ተይ፣ እኔ ራሱ አነሳ።
ጌታን። ከዛ እንደምን እንትን አልኩኝ። ከዛ ሶስተኛ ወጣሁ። የካ አለ፣ ቦሌ አለ እና ደግሞ ብዙ ክፍለ ከተሞች አሉ ብቻ። እና ከቦሌ ሶስተኛ ከሴቶች ወጣሁ። ብር ተሸለምኩ። የብር ናስ ማለት ነው። ከዛ ጎበዝ ምናምን ነገር አሉኝ። ጥሩኝ፣ እሺ ጥሩ ችግር የለም ምክንያቱም ጥሩኝ አልኩኝና ከዛ በደብዳቤ መልክ ወረዳውን ጠየቅኩኝ።
ማንሳት ሲኖር ጥሩኝ አልሻቸው? ምን አልሽ?
እኔ እንደዚህ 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 ነኝ እና የምሰራበት ቦታ እንድትተባበሩኝ ብዬ ጠየቅኩኝ። ሞገስ አለኝ በሄድኩበት ቦታ። ከዛ
እግዚአብሔር ይመስገን።
ከዛ ስጠይቅ ቀጠሮ ሰጡኝ። ቀጠሮ አሁንም ቀጠሮ አሁንም ቀጠሮ። ከዛ አንድ ቀን ቅውጥ አደረኩኝና በቃ ጎዳና መልሼ ጎዳና ማለት የሆነ ብሶቴ መናገር አልፈልግም እና ቶሎ ብለህ ሰው ብሶቱን ስትነግረው የራሱን ብሶት አለበትና ከዛ ብዬ ዝም ብዬ ነው በቃ ቸግሮኛል፣ ግን እርዱኝ በቃ መለመን አልፈልግም፣ በቃ መስራትን ነው። ከዛ ወደ ክፍለ ከተማ ተላኩኝ። ክፍለ ከተማ ታልኬ መልሶ ክፍለ ከተማ ወደ ወረዳ ይሰጣት የሚባል ቦታ ተሰጠኝ ማለት ነው።
ምን አይነት ቦታ?
ክፍለ ከተማ ጎን ነበርና አሁን የቀየርኩት አይደለም፣ በፊት የነበረኝ አይደለም፣ ሌላ ነው።
አሁን ዛሬ ያየነው አይደለም፣
ከዛ በኮሪደር ልማት ተነስቼ ነው ወደዛ የተቀየርኩት። እዛ ጋር ተሰጠኝ። የት ጋ ነው ቦታ ሲሉኝ ጠቆምኩኝ። ከዛ የሚሰራ ስራ አለሽ ኮንቴነር የሚሰራ ሸራ አይቻልም ተባለ። ችግር የለውም እናንተ ቦታውን ስጡኝ እንጂ ችግር የለውም አልኩ። ከዛ ቦታውን ተሰጠኝ። ከዛ አምስት ድርጅት ቦታ ላይ ደብዳቤ አስገባሁ። ማንም ዞር ብሎ አላየኝም። ከዛ ደብዳቤው እንደውም ለእንትን ብዬ አስቀምጨዋለሁ። ከዛ
እንደ መረጃ።
ማንም። ከዛ በኋላ ግራ ገባኝ። በቃ እዛ እናቴ ጋር አዎ እቹ መከረኛ እናቴ ያለ እግዚአብሔር የሰጠኝ እናቴ ማርያ ጋር ደወልኩኝ። እናቴ እንደዚህ እንደዚህ ተሰጥቶኛል እና የምሰራበት አጣሁኝ፣ እባክሽ ምን ላርግ? እርጅኝም አይደለም ምክንያቱም እርጅኝ የሚባል ነገር እሷ ጋር የለም። በቃ በራሳችሁ ተቋቋሙ ነው። በቃ በራሳችሁ እችላለሁ ብላችሁ እንትን በሉ። የሆነ ነገር ክፍተት ካለ ግን ከጎናችሁ ነኝ ነው የምትለው እና እንዴት ላርግ አልኳት። ታዲያ ምን ችግር አለው አለች። እኔ አንቺ ጋር በቃ የሆነ ነገር ባፈስ ለምቶ ስለማውቀው ችግር የለውም
invest አደረግብሻለሁ።
ከዛ ወዲያውኑ ሹፌሯን ላከችና ቦታው ተለካ። ምን አለ መጣና ተሰራ።
ኮንቴነሯ ተሰራች።
ኮንቴነሩ ተሰራ። ከዛ በኋላ አሁን ግን ምን ልስራ የሚባለው ደግሞ ነገር አለ።
ደግሞ አሁን ገንዘብ ያስፈልጋል። ምን ልስራ የሚለው አለ።
አዎ እንደገና ከኔ ጋር የሚሄድ ከዛ ውስጤ ላይ ሻይ ቡና ስሪ።
ሻይ ቡና።
አዎ። ከዛ ጎረቤት አንድ ጎረቤት አለችኝ። በዛ አጋጣሚ ይሄን ካየችው ይገርማታል። እና ሻይ ቡና ልሰራ ነው እንዴት ላድርግ ምን ትይኛለሽ ብዬ መከርኳት። ወይ ሻይ ቡና ለአካል ጉዳተኛ ይሆናል እንዴ አለች።
አሀ፣ የባለፈውን ብሶቴን ልትቀሰቅሽ ምን ያቅተኛል? ምን ያቅተኛል? ምንም አያቅተኝም፣ እችላለሁ። ደግሞ ሰርቼው አሳይሻለሁ፣ በእውነት ነው የምልሽ ብዬ በፈገግታ የሆነ እንትንም ሳልል ነገርኳት። ስለዚህ ይሄንማ እሰራዋለሁ አልኩኝ። ከዛ ደወልኩላት እናቴ ጋር፣ እንደዚህ እንደዚህ ልሰራ ነበር። መስራቱን ትችዋለሽ፣ ግን እንዴት ታረጊያለሽ? ማን ይላላክልሻል? ችግር የለውም customer ይቀበለኛል አልኳት። እንግዲያውስ
አንቺ ሰው ቁጭ ብለሽ እየሰራሽ customer ኡ ራሱ እንዲቀበልሽ።
አዎ። ከዛ አንድ ነገር ብቻ እንድታረጊልኝ ነው የምፈልገው፣ አንድ ልጅ እንድትሰጭኝ፣ ማለት አብረን እንድንሰራ አልኳት። እሺ ፈቃደኛ የሆኑትን ጠይቃለሁ አለች እና ጠየቀች። ከዛ አንድ ልጅ የልጅ እናት ናትና እሺ አለች። አብረን መስራት ጀመር ማለት ነው። እኔ ጠዋት እየገባሁኝ ከሰላያ ይዤ ከድርጅት ከ2 ሰዓት በፊት መውጣት አይቻልም። ጠዋት 2 ሰዓት ስራዬን እየሰራሁ ምናምን ነገር እጠብቃታለሁ ከሰላያ ይዤ። ከዛ በኋላ እሷም የተሻለ ህይወት ሲጀምር ሌላ ሰው መፈለግ ጀመርኩ ማለት የውጭ ሰው። አሁን
የሚገርም ነው። ስራው እንዴት አገኘሽው? ማለት ከባድ እንደተባለው ከባድ አልነበረም? የሻይ ቡና ላንቺ አይሆንም ተብለሽ ነበር። ከዛ customer ኡ ጋር ደግሞ ያለው ስሜት እንዴት ነበር? ስራው እንዴት አገኘሽው ግን?
Customer ኡ ጋር በጣም አሪፍ ነው እውነት ማለት እኔ በቃ እግዚአብሔር ራሱ ነው መርጦ ልቤ ላይ ያስቀመጠው ብዬ ነው የማስበው። እችላለሁ ብለህ ከተነሳ የኢትዮጵያ ሕዝብ በጣም ነው የሚተባበረው። በጣም አልኮ እኮ እኔ ጋ አሁን ምሳ ሰዓት ብትመጣ ራሱ የሚያስተናግድ customer ነው ያለው። ራሱ ብድግ ብሎ ነው የሚቀበለኝ። አንዳንድ customer፣ አዲስ customer ሲመጣ እንደዚህ ቁጭ ብዬ እንደዚህ አሁን normal አይደለ ክራንቼ ከኋላ ከሆነ ይቅርታ ተቀበለኝ ስለው ተነስተሽ አታስተናግጅም እንዴ ወገቤን አሞኝ ነው እለዋለሁ። Okay። ከዛ ዞር ሲል ክራንቹ አለ፣ ውይ ይቅርታ ምናምን ብሎ እንደገና ደንግጦ ከዛ ፊት ለፊት እቃ ካለ አቀብሎኝ ምናምን ነገር ነው የሚሄደው። እና እንደዚህ ነው የኢትዮጵያ ሕዝብ። እኔ በቃ የእነሱ አቀባበል አሪፍ ባይሆን ኖሮ እኔ አልቀጥልበትም ነበር። እና customer ኡ በጣም ደስ የሚል ነበር።
ምን አሁን በዚህ ስራ ምንድን ነው እያሰብሽበት ያለሽ ወደፊት?
ወደፊት በቃ የተሻለ ማለት ቤቱም የተሻለ ሆኖ መቀመጫውም የተሻለ ሆኖ በቃ ስትገባበት wow በቃ የቤዛ ቤት የሚባል።
ቤዛ ምግብ ቤት የሚል አይተናል ቅድም ጽሁፉ ላይ። ከዛ በደንብ አምሮበት ምናምን የቤዛ ቤት ምናምን ትባል። በጣም አሪፍ፣ በጣም አሪፍ። ምን ተማርሽ ከህይወት?
ህይወት ፈተና ጥሩ ነው ለሰው ልጅ። ወርቅ ራሱ ተፈትኖ አይደለ ወርቅ ሆኖ የሚገኝ። ስለዚህ ፈተና በጣም የማይፈተን ሰው ያ ችግር አለ ማለት ነው። ስለዚህ ፈተና በጣም አሪፍ ነው ብዬ ነው የማስበው። ማለት በህይወት በችግር ወዲያውኑ ብትቸገርም ግን በቃ ተቀርጸህ የምትቀመጥበት አለ አይደለ? በቃ አሁን እኔ ራብም ምንም አይደለም፣ ችግርን አይቻለሁ፣ ገለልተኛን አይቻለሁ። እንደገና ደግሞ ሌላ ባዕድ ደግሞ እግዚአብሔር አስቀምጦ ደግሞ በቃ ህብረተሰቡ ደግሞ እንደ ቤተሰቡ ሆኖ ደግሞ የሚቀበለኝን አይቻለሁ። ስለዚህ ለእኔ ምንም።
እምነትሽ ጋር ያለሽ ጉዳይ እንዴት ነው?
ወይ እምነቴ
ፈጣሪ ጋር ያለሽ ግንኙነት እንዴት ነው? ጸሎት ታደርጊያለሽ? ቤተክርስቲያን ጸሎት እንዴት ነው? እስኪ ንገሪኝ።
አዎ ጸልያለሁ። መጀመሪያ ስነሳ ብንን ስል እስትንፋሴን የሰጠኝን አምላኬ አመሰግነዋለሁ። ሲቀጥል ልክ ካልጋ ላይ ስወርድ ካልጋ ላይ የማይወርዱ ሰዎች ድንገት የቀሩ አሉ አይደለ? እነሱን አስቤ አመሰግነዋለሁ። ከቤቴ ደግሞ ስወጣ መውጣት ያቃታቸው ስንቶች አሉ፣ ብርሃን ማየት ያቃታቸው እና ይህን ብርሃን ስላሳየኝ አመሰግናለሁ ብዬ እላለሁ። ስለዚህ አምላኬን ካላመሰገንኩ በጣም አስቸጋሪ ነው ማለት ነው። ስለዚህ የምስጋና ሰው መሆን መቻል አለብኝ። ምክንያቱም ይሄ ህይወት ይቀራል። ያ ችግሮቹን ሁሉ አሳልፌ እዚህ ደረጃ የደረስኩት ይህንን ምድራዊንም ነገር ትቼው እንደሚሄድ ስለማቅ ምስጋና ግድ ነው።
አሁን ብዙ ሰው ሙሉ አካል ይዞ ጤና ብዙ ብዙ ነገር የተሟላለት ሆኖ እኔ እንደዚህ ሆኜ ፈጣሪን አላመሰግንም እኮ የሚል አሁን ከሚመለከቱን ውስጥም ይኖራልና አንቺን ሲያይ okay እሷ በእንደዚህ አይነት መንገድ አልፋ ፈጣሪን እያመሰገነች ነው የሚል ብዙ ሰው ይኖራል።
አዎ፣ በዛ አጋጣሚ እንደውም አንድ customer ነበረኝና ሲከፋኝ ነው አንቺ ጋር የምመጣው ይለኛል።
ሲከፋኝ ነው አንቺ ጋር
ሲከፋኝ ነው አንቺ ጋር የምመጣው ይለኛል። እና ለምን እለዋለሁ። አንቺን ሳይ ብርታት ይሆነኛል። እሷ እንደዚህ ሆና ከሰራች፣ እሷ እንደዚህ ሆና ከህብረተሰቡ ጋር ከተግባባች፣ እሷ እንደዚህ ሆና ከአምላኳ ጋር ከተግባባች፣ እኔ ምን መሸከም ለአንድ ጉሮሮ እንኳን ተሸክሜ መብላት አያቅተኝም እና ለምን ብዬ እላለሁ አለ። እና እኔ ምሳሌያቸው ልሆን ይገባል አልኩ እኮ። ከጤነኝነት አካል ጉዳተኝነት፣ ቤተሰብ ማጣት፣ መደፈርን አስበዋል። ስለዚህ ብዙ ነገሮች ነው የተፈራረቁብኝ። ግን ተስፋ ለመቁረጥ ትልቅ ነገር ነው። ተስፋማ ከቆረጥ ፈጣሪህንም ረሳ ማለት ነው። ተስፋችን እግዚአብሔር አይደል? ስለዚህ ምንም እኮ አይደለም። እኔ አሁን ከዚህ ወጥቼ ምን እንደምሆን አላውቅም። ስለዚህ በተስፋ ነው የሚሄደው። ተስፋ ሊኖረን ይገባል። ተስፋ ከሌለን ምንም አትክልት ውሃን ሳታጠጣው እንደምትደርቀው ማለት ነው። ስለዚህ እኛ የምንለመልመው በውስጣችን ተስፋ ሲኖረን ነው። በእግዚአብሔር ጠንካራ ስንሆን ነው። በቃ እግዚአብሔር ይችላል እኮ ሁሉን ነገር። እንዳልኩ ነው። እኔ አሁን ከዚህ ላይ ተነስቼ መሄድ ስፈልግ ነው የምነሳው አይደለ? ካልፈለኩ ቁጭ ነው የምለው ቀኑን ሙሉ። ስለዚህ በመጀመሪያ ፍላጎት ይጠይቃል። ስለዚህ እኔ በአምላኬ አንድ ቀን ተስፋም ቆርጬ አላውቅም።
የአንቺ የጥንካሬ ምንጭ ምንድን ነው?
እግዚአብሔር።
በጣም ጥሩ። አሁን ቤተሰብን ታገኛለሽ ወይስ ያሉበትን ሁኔታ ትሰሚያለሽ? አንቺስ ያለሽበትን ሁኔታ ያውቃሉ ቤተሰብ?
ሄጄም አላውቅም እዛ ሀገር፣ ልሄድም አልፈልግም።
እነሱም ወደዚህ መጥተው አይተሽ አታውቂም? ቤዛ ምን አይነት ህይወት ውስጥ ነው ያለችው? አሁን ኑሮሽ እንዴት ነው?
በነገራችን ላይ ያልነገርኩ ነገር ምስራች ልጅ አለኝ።
ኧረ ተይ እንዴ፣ ታስታውቂናለሽ?
አጨብጭብልኝ።
እሺ እንዴ በል ተነስቼ ነው የማጨበጭብልሽ። ታስታውቂናለሽ በኋላ።
አስታውቃለሁ።
እሺ።
አሁን 12 ዓመቱ ነው።
Wow።
ብቻ እንዴት ሆነ እንዴት ሆነ እንዳትጠይቀኝ። ይሄ የራሴ
ለምን? መጠየቅ አልችልም?
በእኔና በእግዚአብሔር የሚቀር ጉዳይ ነው እና ያው ለልጄ ስል 12 ዓመቱ ነው።
ለልጅሽ safety ስትይ።
አዎ፣ የማልናገርበት ትልቅ እንትን ስላለ።
ችግር የለም።
አዎ፣ በሱ ደስተኛ ነኝ። በጣም ምርጥ ልጅ አለኝ።
Wow።
ምኖርለት በቃ ማለት ስነቃ በቃ የሆነ የምትኖረው ልጅ
የምትኖሪለት ምክንያት።
በቃ ልጅ አለኝና ደስ የሚል። ቤቴ እንግዲህ 2 በ3 ናት። ይችን ትመስላለች። እዚቹ ነው እኔና ቤቢ የምንኖረው። ትልቅ ተስፋ አለኝ። በእርግጥ ቤቢዬ በጣም ጥሩ ተማሪ ነው። የነገን ተስፋ የማይበት አንድ ልጄ ነው እና የተሻለ ህይወት ይኖረኛል ብዬ አስባለሁ ከዚህ በኋላ። ግን በቃ ብዝቹን ቤት ሆነን እግዚአብሔርን አመስግነን ፍቅራችንን ተሰጣተን የምንኖርበት 3 በ2 ቤታችን ይችን ትመስላለች። እንግዲህ ያው ዋናው ደስታ አይደለ፣ የወደፊቱን እግዚአብሔር ስለሚያውቅ ማለት ነው።
ቤዚ፣ በጣም በጣም ነው የምናመሰግነው። እግዚአብሔር ያክብርልን እዚህ ቢሮአችን ድረስ ስለመጣሽ። በጣም ከአንቺ ሚሊዮኖች እንደተነቃቁ እርግጠኛ ነኝ፣ እኛን ጨምሮ እዚህ ያለነውን ስላነቃቃሽን በጣም በጣም እግዚአብሔር ያክብር። ልትኮሪ የሚገባሻል። የምር በጣም ጠንካራ ሴት ነሽ። ቅድም በሩጫ ነው ወደዚህ የመጣ ነውና ተመልሰን ወደ ቤዛ ምግብ ቤት እንሄዳለን ማለት ነው። ተመልካቾች፣ እናንተም አብራችሁን ወደ ቤዛ ምግብ ቤት እንድትሄዱ ጋብዘናችኋል። ቦታው የት ነው የሚለውን በዛው አብረን እናሳያችኋለን። ቤዚን እየመጣችሁ ማድነቅ ማበረታታት ትችላላችሁ። አብረን ወደዛ እንሄዳለን። Thank you ቤዚ።
እሺ፣ እኔም አመሰግናለሁ።
አሁን እንግዲህ እያጠናቀቅን ነው። ወደ መጨረሻው ሰዓት ላይ እንገኛለን። በነገራችን ላይ ይህን ቤት እንደዚህ በተወሰነ መልኩ ለማሳመር ሞክረናል። ማራኪ ወግ ካለን ላይ በተወሰነ መልኩ በገንዘብ አውጥተን፣ ከዛ ደግሞ ዝናር ክሬቲቮች ደግሞ ሙሉ team ኣቸውን ይዘው መጥተው በጉልበት በሙያ ብዙ invest አድርገውበታል። አብረን ይህን ነገር ለመስራት ሞክረናል። የሚሰሩ እጆቹ ላይ ይበረታታሉ። በተለይም ደግሞ በብዙ አስቸጋሪ ሁኔታዎች ውስጥ ያለፉ እያለፉ የሚገኙ ግን እጃቸው ለስራ ያልቦዘኑ ሰዎች በማራኪ ወግ ይበረታታሉ። በዚህ ስልክ ቴሌግራም ላይ ደውሉልን፣ አሳውቁን። አብረን እንግባ። ምንድን ነው guys እየተካሄደ ያለው? ያው በጣም ቢያስመሸንም ግን በጣም በቃ የሚገርም ነገር ነው ያደረግነው እና ተመልካቾች የቤዚን ምግብ ቤት እንዲህ ባለ መልኩ በጣም ፏ እያደረግነው ነው። በነገራችን ላይ ያው ቀረጻችንን ቀን የጨረስነው፣ ግን ይቺ ነገር ትንሽ ስላስመሸችን ቆይተናል። ባሰብነው ሰዓት ማድረግ አልቻልንም። አብረን የዋልነው ከቤዚ ጋር። ይሄን አላየችም፣ ግን በማታ ነው surprise። እንግዲህ የማታ surprise ምን አይነት እንደሚሆን አናውቅም። በቀን ነው surprise። So አብረን እናያለን። እንግዲህ ይኸው እየተጠናቀቀ ነው፣ almost እያለቀ ነው። ከዚህ በፊት የነበሩ ሂደቶችን ያው ቪዲዮ ላይ እያያችሁ ነበረ ሲጀመር ጀምሮ ያለውን። So አሁን እየተጠናቀቀ ነው የሚገኘው። ቤዚ እየመጣች ነው። እንግዲህ ቤዚ ምን ትል ይሆን አብረን የምናየው ይሆናል። አብራችሁን ቆዩ። ማራኪ ወግ ነው ከዝናር ክሬቲቭ ጋር አንድ ላይ በመሆን የቤዚ ምግብ ቤት እንደዚህ ፏ አድርገናል።
ወይኔ ጉዴ! ወይኔ የኔ ቤት ነው። ኧረ ወይኔ አመሰግናለሁ። ወይኔ በጣም ነው የማመሰግነው። ወይ ለዚህ ነው ይሄ ሁሉ በቃ
ተደብቀሽ እንዳትመጭብን ደግሞ መሸብን ብታይ በጣም መሸብን።
እኮ እኔ በቃ ጓጉቻለሁ እኮ በጣም ወይኔ ደስ
ግን በቃ አንቺ ከቤት እንዳትወጪ ደግሞ ያላረግነው ጥረት ውጩን ያየሽውና ውስጡን ደግሞ
ወይኔ ኧረ ውጩ ራሱ ይገልጻል ግርማ ሞገሱ።
እግዚአብሔር ወደድሽው በጣም?
በእውነት በጣም እውነት በጣም thank you፣ አመሰግናለሁ።
የምር? ምንም፣ ምንም።
በጣም ነው የማመሰግነው።
ያው መሸብን፣ በቀን ቢሆን ደስ ይለን ነበር፣ ግን ያው መሸብን፣ ምንም ማድረግ አልቻልንም።
አመሰግናለሁ። ብዘል ደስ ይለኝ ነበር። ዝል
ሞክሪ ሞክሪ።
ወይኔ መውጣት ራሱ አቃተኝ። ወይኔ አይ ይሄ ተቀይሯል በእርግጠኝነት። ከየት ነው? ወይኔ ታድዬ፣ ወይኔ ወንበርም ነው ልቀመጥበት።
ወንበራው ቀይረነዋል ወንበሩን።
በኢየሱስ ስም ወይኔ በጣም በጣም ነው ኧረ ቆሜ ነው የማመሰግነው። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ጌታን በስመ አብ።
ምንም አይደለም።
እግዚአብሔር ያክብርልኝ።
መጋረጃውንም፣ ቀለሙን፣ ግድግዳውን፣ ኮርኒሱንም፣ ወንበሩንም በቻልነው አቅም እንግዲህ ማራኪ ዝናር ክሬቲቭ ሞክረናል።
አመሰግናለሁ። አመሰግናለሁ። በጣም ሞክረናል ሳይሆን ለውጥ አሳይቶኛል።
እስቲ ቁጭ በይና ትንሽ ስሜትሽን አጋሪ።
እሺ።
ቤዚ እንግዲህ ቤዛ ምግብ ቤት የነበረችበትን ሁኔታ አይተናል። አሁን ደግሞ ዛሬ ላይ እንደዚህ ሆናለች። ምን ተሰማሽ?
ያለ በቃ ደስ የሚል በቃ ማለት በጣም ነው የማመሰግነው።
እንዳንቺ በብዙ መከራና ችግር ውስጥ አልፈውና እያለፉ ያሉ ሰዎች መበረታታት አለባቸው በሚል ነው እና ምን ትያለሽ በዚህ ጉዳይ ላይ?
አዎ መበረታታት አለባቸው። ማለት ድምፅ ብዙ ጊዜ ድምፅ አናገኝም እና ድምፅ መሆን ራሱ ትልቅ ነገር ነው። እንኳን አይደለም ይሄ እንደዚህ በቃ እኔ እንጃ ምን ብዬ ልንገርህ ከቃላት በላይ ነው እና ድምፅ መሆን አለበት። እንዳንተ እንዳልኩ እኔ እዚህ ደረጃ ያደረሱኝ ብዙ ናቸው። ለምሳሌ ቀበሌን ብጠቅስ አቶ ወይዘሪት አለም ፀሐይ እግዚአብሔር ያክብራት የቦሌ ዋና ስራ አስፈጻሚ ናትና እግዚአብሔር ያክብራት። ምክንያቱም እነሱ ናቸው ወረዳዎች እና በጣም ነው የማመሰግነው።
ቦታውን የሰጡሽ እነሱ ናቸው።
በጣም ማለት ሊመሰገኑ ይገባል። ይሄን እድል ባይሰጡ ይኖሩ እናንተም አታገኙኝም ነበር እና እንደምሰራ ጠንካራ ናት በርቺ ብለው ይህን ቦታ ስለሰጡኝ አመሰግናለሁ። እኔም ደግሞ አላሳፈርኳቸውም እና በጣም ነው የማመሰግነው። ክብርት አለም ፀሐይ እግዚአብሔር ያክብርልኝ።
Thank you.
እንዲሁም ያልጠራኋችሁ ብዙ ከዙሪያ ያላችሁና አመራሮች እግዚአብሔር ያክብርልኝ። አላሳፍራችሁም። ወደፊት እቀጥላለሁ።
እንግዲህ ዝናር ኢንቴሪየር ሙሉ ስራቸውን ጥለው መጥተው ነው እዚህ ቀኑን ሙሉ የዋሉት እና በጣም አመሸን። እንግዲህ ካሰብነው በላይ ጊዜ ወስደን ግን መጨረሻው ያማረ ሆኗል። እንዴት ነበር? እስኪ ሂደቱን አሁን እስካለበት ነገር ትንሽ ነገር ትንቢተ ኤልያስ ከዝናር ክሬቲቭ።
እሺ፣ እኛም መጀመሪያ ሀሳቡን ስንሰማና ያለውን ሁኔታ መተን ስናየው በቃ እኛም መስራት አለብን፣ የራሳችንን ድርሻ ማበርከት አለብን ብለን አሰብን እና እንግዲህ ከአንተም ጋር ተነጋግረን ቆንጆ የሆነ ነገር ሰርተን ደግሞ በአጭር ጊዜ ውስጥ እንደዚህ ያማረ ነገር ሰርተን እንትን ብለናል። ከዛ እንግዲህ ቤዛም እንግዲህ ከዚህ ደግሞ የተሻለ ነገር ደግሞ ስትሰሪ እኛ ደግሞ እናግዛለን፣ እንተባበራለን።
ወደፊትም።
ወደፊትም እንዴ ይሄ ነገር ደግሞ ማደግ አለበት። በትልቅ ነገር ደግሞ እንትን ስለሚል በደንብ ሁሌም ከጎንሽ ነን። በደንብ በርቺ፣ ጠንከሪ፣ ሁሌም ከጎንሽ ነን።
ዝናር ክሬቲቭ ከትልልቅ ቤቶች፣ ድርጅቶች፣ ሆቴሎች፣ ሬስቶራንቶች ነው የምትሰሩት። ከዛም አልፎ ደግሞ ውጭም ድረስ እየሰራችሁ ነው ስራዎች እና ያው እንደዚህ ደግሞ አነስ ያሉ ቤቶችንም ደግሞ ማስዋብ ላይ
በደንብ። እንዴ ግድ ነው፣ ግድ ነው። ምክንያቱም እኛም አንድ እንደ ዜጋ እህታችንን ማገዝም መደገፍም አለብን። እንደገና ደግሞ ሌሎችም ስራዎች ደግሞ በትልልቅ scale ም ከሀገር ውስጥም ከሀገር ውጭም እየሰራን እንገኛለን ማለት ነው።
So አሁን ቤዚ ምንድን ነው፣ እኛ እንግዲህ ምንም ያደረግነው ነገር የለም ቤቱን ከማሳመር የዘለለ ነገር። ግን ደግሞ ቤዚ ስራውን ለማስፋት ተመልካቾች በጣም ብዙ ነገሮች አሉ። ከዚህ በላይ መስራት እንደምትችል የመጣችበት መንገድ፣ አሁን ያለችው ስራዋ በጣም ያሳያል ከዚህ በላይ መስራት እንደምትችልና በመላው ዓለም የምትገኙ የማራኪ ወግ ተመልካቾች ደግሞ ስራዋ ከዚህ በላይ እንዲሰፋ እንዲያድግ የምትፈልጉና ማበረታታት ቤዚን አለብን የምትሉ ከፈለጋችሁ የደወላችሁ፣ ከፈለጋችሁ ደግሞ account ም አለ። በሁለቱም መንገድ ቤዚን ማበረታታት ትችላላችሁ። ሁሌም ስለምታዩን ስለምታግዙን ደግሞ እናመሰግናለን። እናንተ ስለምታዩን ስለምታበረታቱን ተመልካቾቻችን ሁሌም ከኛ ጎን ስለሆናችሁ ነው እኛም ዛሬ እናንተን ወክለን እንደዚህ አይነት ስራ እየሰራን ያለ ነው እና ሁሌም የማራኪ ወግ ተመልካቾች እንኮራባችኋለን። ከልብ ከልብ እናመሰግናለን። አቶ ነቢዩ ኤልያስ የዝናር ክሬቲቭ ዋና ስራ አስኪያጅ የሆነ ነገር በለን።
ይህንን እድል አግኝተን ይህንን ስራ ስለሰራን እኛም ደስ ብሎናል፣ በማገዛችን ደስ ብሎናል። ያው እንግዲህ በተመሳሳይ ሁኔታ ቀጣይ ነገሮችን ከማራኪ ወግ ጋር ብዙ ነገሮችን እንደምንሰራ እንደምናግዝ ተስፋ አለን። እናመሰግናለን።
በጣም እናመሰግናለን። እኛም ቤዚ እንግዲህ ይሄ ስራ ሲሰራ ከጠዋት እስከ ማታ ቤቱን አዘግተን ነው ወይም ደግሞ ይሄ በየቀኑ እየመጡ ቁርስ፣ ምሳ፣ እራት ይጠቀሙ የነበሩ ደንበኞች አስወጥተን የሰራን እነሱን በጣም ይቅርታ እንጠይቃለን መጀመሪያ። ከዛ ውጭ ደግሞ እንግዲህ በእለቱ ያው ስራ ትሰሪያለሽ፣ ገቢ ታገኝበት ነበረ እና እሱን ነገር ደግሞ እንግዲህ ለኪሳራ እንዳትዳረጊ ብለን ትንሽም ቢሆን የዕለት ስራሽን ደግሞ ያጣሽውን ነገር በሚያካክስ መልኩ እንግዲህ ዝም ብለን ትንሽ የስጦታ ነገር፣ ትንሽ በጣም ትንሽ ብር ነው፣ በጣም ትንሽ ብር ነው ቤዚ፣ ግን
አመሰግናለሁ። እግዚአብሔር አመሰግናለሁ።
በጣም ትንሽ ብር ነው። እሷን ያው የቀን ውሎሽን ለመሸፈን ያክል ነው። ሌላ ምንም የተለየ ነገር አይደለም።
አመሰግናለሁ።
በጣም እናመሰግናለን። እኛም እግዚአብሔር ይስጥልን። Anytime ከጎንሽ ነን አለን። እንግዲህ ተመልካቾች በጣም የሚሰሩ ልጆችን በማራኪ ወግ እናበረታታለን። ደውሉልን፣ የእኛ ስልክ ቁጥርም አለ። ግን ደግሞ የቤዚ ጉዳይም እንዳይረሳ ያው account አለ፣ ከዛ ደግሞ ስልክ ቁጥሯም አለ። አበረታቷት። ከዚህ በላይ ሰርታ አድጋ እንደምታኮራችሁ እንደምታሳያችሁ እርግጠኛ ነን። ለዛሬው እዚህ ጋር እናበቃለን። እናመሰግናለን ሁላችሁ። ግን ያው subscribe እንዳትረሱ ለማለት ነው። Thank you, bye።
አመሰግናለሁ።
ደህና ሁኑ ተመልካቾች።
ቻው።
እሺ bye።
ወይኔ ኧረ እንዴ በስመ አብ። አንደኛ።
የምንገኘው በዱባይ እምብርት ተብሎ የሚጠራው JVC አካባቢ ነው።
በጄቢሲ ፓርክ ቪው ላይ ፊት ለፊት ደግሞ ከጀርባዬ እጅግ በጣም ግዙፍ የሆነ አፓርታማ ግንባታ ላይ ነው። በዱባይ እምብርት ጄቢሲ አካባቢ የሚገነባው ይህ ግዙፍ የሆነ አፓርትመንት እንግዲህ ሲጠናቀቅ ይህንን ይመስላል ማለት ነው። ቀደም ሲል ያየነው በጣም የሚያምር view ነው ያለው። እንደዚሁም ደግሞ ፊት ለፊት ስንሻገር በዚህኛው side የመኝታ ቤቱን እናገኘዋለን። የዚህ ቤት 20% ብቻ ቅድመ ክፍያ በመክፈል የቤቱ ባለቤት መሆን ትችላላችሁ። ከዛ በኋላ 1% በየወሩ ብቻ ትከፍላላችሁ። ይህም ከ3 እስከ 5 ዓመት ብቻ የሚሆን ይሆናል። ብትፈልጉ ትኖሩበታላችሁ ወይም ደግሞ ማከራየት ትችላላችሁ። ከእናንተ የሚጠበቀው ሃሎ በሉ፣ ደውሉ።
ረምዚን ሪል ስቴት።